ጭምር ማልጠቅም ባሪያ ታሪክ የሌለኝ አንድ ነገር ግን አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር ግን አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር ግን አውቃለሁ።
በዮሐንስ 13 ቁጥር 1 ላይ እንደሚናገረው ማለት ነው፣ የወደዳቸውን እስከ መጨረሻው ወደዳቸው ነው የተባለ። ክብር ለስሙ ይሁን።
ኢየሱስ ወዶኛል፣ ማንስ ይከሰኛል? አንድ ነገር ግን አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል?
ዮሐንስ 13:1 post አድርጉት please፣ ከታች comment መስጫው ላይ ዮሐንስ
ወዶኛል፣ ማንስ ይከሰኛል? አንድ ነገር ግን አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል?
Thank you ዮንዬ፣ ደጋግመህ ፖስተው። ከዚህም ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው ይላል ኢየሱስ።
አድራሻ የለኝ መነሻ
የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ።
ስሜ ዘሬ አይጠራ
ወረት በሌለበት ፍቅር የተወደድነው።
ከነ አብርሃም
ከነ ዳዊት ተመዝግቧል ስሜ፣ ከነ አብርሃም ከነ ዳዊት ተመዝግቧል ስሜ።
አንድ ነገር ግን አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማንስ
ክብር ለስም ይሁን የኔ አባት፣ ክብር ለስም ይሁን።
አንድ ነገር ግን አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? ብርሃኔና መድኃኒቴ ነው። ታዲያ እሱን አልፎ የሚነካኝ ማነው? ማንስ ቢመጣ ምን ያደርገኛል? የጸና ግንብ የእሳት አጥር ኢየሱስ ሆኖኛል። የጸና ግንብ የእሳት አጥር ኢየሱስ ሆኖኛል። አንድ ነገር ግን አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማንስ ይከሰኛል? አንድ ነገር ግን አውቃለሁ፣ ኢየሱስ ወዶኛል።
ደጋግማችሁ post ኡ፣ ደጋግማችሁ post ኡ።
ከተደረገው ከሆኑ ነገር ጥቂቱም አይገባኝም ነበር። ሞልቶ እስኪፈስ አየሁ ምሕረቱን። ሁሉ ከእርሱ ሁሉ በእርሱ ለእርሱ ክብር ይሁን። ሁሉ ከእርሱ ሁሉ በእርሱ ለእርሱ ክብር ይሁን። አንድ ነገር ግን አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል።
አባት ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ።
አንድ ነገር ግን አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል?
ወንድሞቼ እናቶቼ፣ ወድጃችኋለሁ እኮ ብሎ ያለን አንድ ግለሰብ እኮ አይደለም። ወድጃችኋለሁ ብሎ ያለን አንድ የሆነ ሰውዬ እኮ አይደለም። ክንዱን ተንተርሶ ከመቃብር በታች የተኛ ሰው እኮ አይደለም። ወድጃችኋለሁ ብሎ ያለን አንድ ትልቅ ሀብታም ሰው እኮ አይደለም። ወንድሞቼ እናቶቼ፣ በዘላለም ፍቅር፣ በዘላለም ፍቅር ወድጃችኋለሁ ብሎ ያለን ለመወደድ በሱ ፊት ምንም ያቀረብኩት ነገር የለም።
ለመወደድ በሱ ፊት ምንም ጸባይን አላሳመርኩም፣ መልካም ስራ አላሳየውም፣ መልካም ስራ አላሳየም፣ መልካምን ነገር አላደረግንም፣ መልካምም ነገር አይገኝብንም። ከፍጥረታችን የቁጣ ልጆች የነበርን እንዲወደደን እንዲወደደን እንደዚሁ ተወደድን። ከወደደን ከትልቅ ፍቅሩ የተነሳ ወንድሜ ኢየሱስ ሕይወት ሊሆነን ተሰጠን። ከዚህ የባሰ ቃል፣ ከዚህ የባሰ የምስራች፣ ከዚህ የባሰ ሕይወት እግዚአብሔር እንዲነግርህ አትጠብቅ። እግዚአብሔር አብ የመጨረሻ ስጦታውን መተኪያ የሌለው አንድ ልጁን የሰጠን ወድጃችኋለሁ ብሏልን። እስከ መቼ ድረስ? እስከ መቼ ድረስ? ወረት አለበት ያንተ መውደድ? ወረት ያለበት የሱ መውደድ? በፍጹም የለበትም። በዘላለም ፍቅር ወንድሜ፣ በዘላለም ፍቅር፣ አጋፔ በሆነው ፍቅር ያለ ምክንያት ወደደን። ለዘላለም ስሙ ይባረክ። እኔ የሚያስለቅሰኝ ነው፣ ያለ ምክንያት ወደደኝ። እንዲሁ ማለት ነው። እንዲሁ የሚያስወድድ ምንም ነገር ምግባር፣ ባህሪ፣ ቁመና፣ መልክ፣ ዘር፣ ቀለም፣ ትምህርት ምንም ሳይኖረኝ፣ ምንም ሳይኖርህ፣ ምንም ሳይኖርሽ፣ ምንም ሳይኖረን፣ ምንም ሳይኖርሽ፣ ምንም ሳይኖረህ ወደደን። ለዘላለም ቅዱሱ ስሙ የተባረከ ይሁን። ወደደን። የወደዳቸውን እስከ መጨረሻ ወደዳቸው ይላል። Post አድርጉልን። ምንድነው ብሎ የሚለው? ወደ አብ የሚሄድበት ሰዓት ወደዳቸውን እስከ መጨረሻ ወደዳቸው። ወረት የለበትም ማለት ነው። ኢየሱስ ምረት ወረት የለበትም። የእሱ ፍቅር ውስጥ ወረት የለበትም። የእሱ ምረት ውስጥ ጸጸት የለበትም። የእሱ ማዳን ውስጥ የሆነ ቦታ ላይ አሽቀንጥሬ ጥለዋለሁ አይልም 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 አይልም። አልጥልህም ከቶም አልተውህም ብሎ የትኛው የሃይማኖት መሪ እንዲህ አይነት የተስፋ ቃል ሰጥቷል? መሐመድ፣ አላህ ብለህ የምትለው ቡድሃ፣ ሂንዱዝም ጥራልኝ። ምድር ሁሉ የተሸከመቻቸውን ጣዖታትን ታቅርብ በእግዚአብሔር ልጅ ፊት። ከኢየሱስ ውጪ ለተከታዮቹ ተስፋን የሰጠ ማን አለ? እንደዚህ አይነት፣ እንዲህ አይነት ምሕረት፣ እንዲህ አይነት ፍቅር፣ እንዲህ አይነት መውደድ፣ እንዲህ አይነት ጸጋ፣ እንዲህ አይነት መታገስ፣ እንዲህ አይነት አባትነት፣ ሃሌሉያ! ማን አለ በሰማይ በምድር? ማን አለ ከኢየሱስ በስተቀር?
እሰይ።
ማን አለ ከኢየሱስ በስተቀር? እንዲህ አይነት መውደድ አልኩ እኮ፣ እንዲህ አይነት መውደድ። እስላሞች ስሙ፣ ነቢዩ መሐመድ ያልከው እንዲህ አልወደደህም፣ እንደዚህ ወዶህ አልሞተልህም። አላህ ብለው እንደዚህ ብለው አልወደደህም። ቡድሃ በል ሂንዱዝም፣ የትኞቹም የሃይማኖት ተቋማት የሚያስከተሏቸው የመሰረቷቸው ሃይማኖቶቻቸው የተከተላቸው ህዝብ ያስከተሏቸውም ተስፋ የላቸውም፣ የተከተሉትም ተስፋ የላቸውም። እኛ ግን እግዚአብሔር ልጅ ኢየሱስ ከወዴት እንደመጣ ስላወቀ፣ ወዴትም እንደሚሄድ ስላወቀ ማበሻን ጨርቅ አነሳ። በዮሐንስ 13 ቁጥር 1 ላይ እንደሚናገረው የወደዳቸውን እስከ መጨረሻ ወደ አብ እንደሚሄድ አውቆ ከየት እንደመጣ ወዴት እንደሚሄድ የሚያውቅ ጌታ ወደደን። ኢየሱስ ወደደኝ። ኢየሱስ ወደደሽ። ኢየሱስ ወደደን በዘላለም ፍቅር። እንዴት አይነት ጌታ ነው ወንድሜ! እንዴት አይነት ተስፋ ነው ወንድሜ የተሰጠን! እንዴት አይነት ተስፋ ነው የተሰጠን! ከራስ ፀጉሬ እስከ እግር ጥፍሬ ውስጤ ውጬ የዚህ የጌታ ፍቅር ስለገባብኝ እሳት ነው ያለው ውስጤ እሳት። ኢየሱስ ያድናል። ውስጤ የሚጮኸው ድምፅ ምን እንደሆነ ታውቃለህ? ኢየሱስ የሚል ነው። የገባብኝ መንፈስ ኢየሱስ የሚያስብል ነው። ያድናል፣ ይታደጋል። እኔን እኮ አድኖኝ እኮ ራሴን እኮ ሰርቶ ማሳያው እኮ አድርጎኝ ነው። የምሕረቱ መገለጫ፣ የፍቅሩ መገለጫ፣ ልወደድ የማልችለው ዘር ትውልዴ ታሪክ የማይታወቅ እግዚአብሔር ልጅ ለዘላለም ስም ይባረክ። የእግዚአብሔር ልጅ ለዘላለም ስም ይባረክ። ለዘላለም ስም ይባረክ። እሱ እኮ አምላክ ነው። አንተዬ ፍጹም ሰው ብቻ አይደለም፣ ፍጹምም አምላክ ነው። ፍጹም አምላክ ብቻ አይደለም፣ ፍጹምም ሰው ነው። ከአንደበቱ ስህተት አይገኝበትም፣ ለባህሪውም አይመጥንም። የተናገረውን አይጸጸትም። ታማኝ ጌታ፣ የሰው ሁሉ ወዳጅ፣ ሁሉን በኩል የሚያይ፣ ለሁሉ እኩል ነፍሱን የሰጠ ከዚህ በላይ ጌታ ማን አለ? ወደዚህ ጌታ መጥታችሁ ነፍሳችሁን አታድኑም እንዴ? ከዘላለም ጥፋት አተርፉ? ከዘላለም ጥፋት በኢየሱስ ክርስቶስ ካልሆነ በስተቀር፣ እደግመዋለሁ፣ ሰልሰዋለሁ፣ ፎርዘዋለሁ። የዘመናችንን ቁጥር እኔም ወንድሞቼ እህቶቼ እናገራለን። ሰው በኢየሱስ ክርስቶስ ካልሆነ በስተቀር ለዘላለም ከእሳት ባህር አይተርፍም።
በመጽሐፍ የተጻፈው ሐዋርያቱ የጻፉልን የዓይን ምስክሮች የተባሉት ደረቱ ስር ተጠግቶ ያወራው ነበር የተባለ የዘብዴዎስ ልጅ ዮሐንስ የጻፈው አምስት መጽሐፍ ሲጽፍ በመልእክቱ እንዲህ ብሎ ነግሮናል። በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 11 እና 12 ላይ የእግዚአብሔር ልጅ እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ፣ ታውቁ ዘንድ፣ እዚሁ ምድር ሆኖ ይታወቃል በደንብ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ብሏል። የተጻፈውን ሳላላምጥ ውጨዋለሁኝ። ጴንጤዎቹ ያበሉኝ ይሄንን ነው። አጭርና ግልጽ በቃ ቃሉን ማለት ነው። የሕያው የእግዚአብሔርን ልጅ ቃል በእርሱ በኩል የተነገረ የአብ ቃል ማለት ነው። ቃሌን ባፉ አደርጋለሁ ብሎ ያለለት ነቢይ ሙሴ በሕግ የተናገረለት ቃሌን ባፉ አደርጋለሁ እሱን የማትሰማ ነፍስ ትጠፋለች ብሏል። እመነኝ፣ የእግዚአብሔርን ልጅ ያልሰማ ነፍስ እዚህ ውስጥ ያለ ለዘላለም ትጠፋለህ። ከኃይሉ ክብር ርቀህ በዘላለም ጥፋት ትቀጣለህ። ቅዱስ እግዚአብሔር አብ ደስ እያለው ይበቀልሃል። በዘዳግም መጽሐፍ ምዕራፍ 18 ከቁጥር 15 ጀምሮ ተናግሯል። በሙሴ ሕግና በነቢያት በመዝሙራት የተጻፈለት የእግዚአብሔር ልጅ ኢየሱስ ነው። አይሁዳውያን አላችሁ፣ ያ የሽዋሁ አዶን እሱ ነው አዳኙ። በቶራው የተነገረለት ለእሱ ነው። ቅዱስ እግዚአብሔር አብ ለባሪያው ለሙሴ ተናግሯል። ከወንድሞች መካከል እንዳንተ አይነት ነቢይ አስነሳላቸዋለሁ፣ ቃሌን ባፉ አድርጋለሁ። እሱ ያዘዛቸውን ቃል የሚሰሙ ይተርፋሉ፣ የማይሰሙስ እኔ እበቀልለታለሁ ብሏል። እግዚአብሔር የበቀልን ቀን አዘጋጅቷል። ቀን ቀጥሯል። ባዘጋጀው ሰው እጅ በዓለም ላይ በጽድቅ ሊፈርድ ማለት ኢየሱስ በሙታንና በሕያዋን ላይ ሊፈርድ አሁን በምናያት ኢየሩሳሌም ላይ እግዚአብሔር እንደተናገረ በመዝሙር 132 11፣ በሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 30 ላይ መልአኩ ለገብርኤል ለቅድስት ድንግል ማርያም እንደተናገራት ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ ጌታ አምላክም የአባቱን የዳዊትን ዙፋን ሃሌሉያ ለዘላለም ይሰጠዋል፣ እናም በያዕቆብ ቤትም ላይ ለዘላለም ይነግሳል ብሎ እንዳለ በዚህ ምድር ላይ ይመጣል። ጌታችን ኢየሱስ ይመጣል፣ ሊፈርድ ይመጣል። በሺው ዓመት መንግስት በኢየሩሳሌም ሊነግስ በዳዊት ዙፋን ላይ ሊቀመጥ ይመጣል። ኢየሱስ ይመጣል እና ትተርፋለህ ወይ ነው። አሁን ዛሬ ተብሎ በሚጠራበት ቀን ትተርፋለህ ወይ ነው። ኢየሱስን አምነህ ትተርፋለህ፣ ትድናለህ ወንድሜ። ይህንን የምስራች ቃል ትገፋዋለህ። ለሙሉ ቀን አታልቅስለት brother። ነገ እኔ ብከተለው አታልቅስ። ነገ እንትና ቢከተለው አታልቅስ። አታልቅስ፣ ለራስህ አልቅስ። ለእኛ ዋይ ዋይ አትልም። ለምን ዋይ ዋይ ትልኛለህ? እኔ ከዘላለም ተርፌያለሁ። ከዘላለም ጥፋት ተርፈናል፣ ድነናል። ድነዋል። ወንድሜ ሙሉ ቀን ድነዋል። በእግዚአብሔር ልጅ በማመኑ አይፈረድበትም፣ አይፈረድበትም። የእሳት ባህር አይገባም። እጅና እግሩን አውጥታችሁ በድቅድቅ ጨለማ ውስጥ ወደሚነድ ጣሉት አይባልም። ለምን? የአብን ልጅ ኢየሱስ ክርስቶስን ሰምቶታል። ቅዱስ እግዚአብሔር አብ በዮርዳኖስም በመገለጥም ተራራ ሁለት ጊዜ በእርሱ ደስ የሚለኝ የምወደው ልጄ እርሱን ስሙት ብሎ እንዳለ ወንድማችን ሙሉ ቀን እሱን ሰምቶታል። ማንን? ኢየሱስን። ቅዱስ አባት እግዚአብሔር አብ እሱን ስሙት ብሏል። የምወደው ልጄ እርሱ ነው፣ እሱን ስሙት ብሏል። በቃ የአብ ልጅ ሰምተዋል ወይ ነው። ወንድማችን ሙሉ ቀን ሰምቶታል። እኔ ሰምቼዋለሁ። ወንድሞቼ እህቶቼ እዚህ ያሉ ሰምተውታል። አይፈረድብንም። ከእሱ ጋር ህይወት በዚህ ምድር ላይ ሳለን በእርሱ በኩል እግዚአብሔር የመጨረሻውን መናገሪያ ተናግሯል። ሁሉን ወራሽ ባደረገበት ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ፣ ኃጢአታችንን በተክለ ሃይማኖት አይልም፣ ኃጢአታችንን በማርያም በኩል አይልም፣ ኃጢአታችንን በገብርኤል አይልም፣ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ኢየሱስ የእግዚአብሔር ልጅ ጌታ እኮ ነው። ጌታ እኮ ነው። አንተዬ ያድናል እኮ ነው ብዬ የምልህ ወንድሜ፣ ያድናል እኮ ነው ብዬ የምልሽ እህቴ፣ ያድናል እኮ ብለን ነው የምንላችሁ ወንድሞቼ እናቶቼ። ያድናል፣ ያድናል። ሙታን የማይበሰብሱ ሆነው ይነሳሉ። በኢየሱስ ክርስቶስ ያመኑ ስማቸው በሕይወት መጽሐፍ የተጻፈ በራእይ መጽሐፍ ምዕራፍ 20 ቁጥር 15፣ በትንቢተ ዳንኤል መጽሐፍ ምዕራፍ 12 ላይ እኩሌቶቹ ለዘላለም ፍርድ፣ እኩሌቶቹ ለዘላለም ሕይወት ይነቃሉ። ወንድማችን ሙሉ ቀን አይደለም፣ ሁላችን በኢየሱስ ክርስቶስ ያንቀላፋን እንነቃለን። የማይበሰብሰውን ልንለብስ እግዚአብሔር ያስነሳናል። ኢየሱስን እንዳስነሳው እሱም በኩር እንዳደረገው እኛም እንነሳለን። የትንሣኤውን አካል ለብሰን እንነሳለን። ኢየሱስ ያድናል፣ ያድናል። ዋይ ዋይ አይባልም እኛ ቤት አንተዬ፣ ዋይ ዋይ አይባልም ስልህ ዋይ ዋይ አይባልም። ለሙሉ ቀን ዋይ ዋይ አትበል። ድሮም አውቀው የነበረ እንደው ጥሩ ዘፋኝ ነበር። አለፈ እኮ በቃ አለፈ፣ ታሪኩ አለፈ። አሁን የእግዚአብሔር ልጅ ነው። አሁን በብርሃን መንግስት ውስጥ ነው ወደ አባቱ ሆኖ ያንቀላፋው ወንድማችን ነው። በስጋ ሲል ቢለየንም እናዝናለን እንደ ሐዘን እንጂ እንደዚህ እንትን በቃ ወይ እንደው ነፍሱን አቤት አቤት እንደ ሰው መጨረሻ ምናምን የመጨረሻው የእግዚአብሔር ልጅ እጅ ላይ፣ የእግዚአብሔር ልጅ እጅ ላይ የሙሉ ቀን መጨረሻ ደስ አይልም? የእግዚአብሔር እጅ ላይ፣ የእግዚአብሔር ልጅ ኢየሱስ እጅ ላይ ለዘላለም አንጠፋም። የወደዳቸውን እስከ መጨረሻ ወደዳቸው ተብሎ አልተጻፈም? ወንድሞቼ እናቶች፣ እንዴት ደስ ይላል! እንዴት ደስ ይላል! እንዲህ አይነትን የተስፋ ቃል የሰጠ፣ እንዲህ አይነትን የተስፋ ቃል የሰጠ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ፣ እድፈት ለሌለበት፣ ለማያልፍ እርስት፣ ደስ አይልም? ለማያልፍ እርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል ቅዱስ ጴጥሮስ በመልእክቱ። የእኛ ክርስትና በብልሃት የተፈጠረ ታሪክ አይደለም። ቅድሞ ወንድሜ ናቲ ይናገረው የነበረው በጴጥሮስ መልእክት ላይ በብልሃት የተፈጠረውን ታሪክ አይደለም ተከትለን የምንሄደው። በገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣ ሰዓት በቅዱሱ ተራራ ከእርሱ ጋር ነበርን፣ ይህ ድምፅ ከሰማይ ሲወርድ ሰማን ይላል ጴጥሮስ። እና የሰሙትን ለእኛ አስተላልፉልና ሕይወት ተገለጠ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን ይላል ዮሐንስ መጥምቁ። በማን ነው የዘላለም ሕይወት ያለው ዮሐንስ? በእግዚአብሔር ልጅ በኢየሱስ ክርስቶስ። ከእርሱ በቀር የዘላለም ሕይወት የለም የለም። እና ከየት አምጥተህ ነው ታዲያ የዘርአ ብሩክን ጥፍር እና ቀንድ ጸጉር አስረህ ለጥፈህ ምን ብለህ አጭሰህ የዘላለም ሕይወት ትገባለህ ብለህ የምትለኝ፣ ታገኛለህ ብለህ የምትለው? ምን አልከኝ? ምን አልከኝ? አንተዬ ምን አሉህ? የዘላለም ሕይወት የዘርአ ብሩክን ጥፍር። ዮሐንስ ምን ትላለህ? እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ይላል። ጥፍር ላይ አድርጎ የዘላለም ሕይወት አልሰጠም። እኛ ማንም ቆሻሻ መጣይ አይደለንም። የእግዚአብሔር ልጅ ኢየሱስ ወልድ፣ ወልደ እግዚአብሔር፣ ወልደ ዳዊት ሰው ሆኖ በበረት በቤተልሔም በይሁዳ ምድር የዛሬ 2000 ዓመት ከድንግሊቱ ተወልዶ አድኖናል። አሁንም ያልዳናችሁ በእርሱ በኩል መዳንን እንድታገኙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ በስሙ ይሰበካል። ይህንን ነው የምንነግራችሁ። ፓስተር አላዛር ይቀጥልልኛል። ተባረኩልኝ። ጸጋና ሰላም ከሁላችሁ ጋር ይሁን።
4 ደቂቃ ለእኔ ከዛ ለፓስተር ትሰጠዋለህ።
ናቲ። እሺ።
ቅድም የተናገርኩትን ነገር ጥቂት አንድ 4 ደቂቃ እና ከዛ እንትን እላለሁ።
ለፓስተር እየሰጠሁ yeah።
አዎ፣ እኔ የምለው የምጠይቃችሁ ጥያቄ እረፍት ካልሰጣችሁ፣ ሰላም ካልሰጣችሁ ለምንድን ነው አንድን ሃይማኖት የምትከተሉት? በልባችሁ የዘላለም ሕይወት ተስፋ እርግጠኝነት ካልፈጠረላችሁ ምን ልታደርጉ ነው እሱን ሃይማኖት የምትከተሉት? ከተከተላችሁ ላይ ቀር እረፍትን የሚሰጥ፣ እኔ እውነቴን ነው የምላችሁ፣ እረፍትን ከሰጣችሁ የትኛውም ሃይማኖት ውስጥ ቆዩ። በእውነት በእግዚአብሔር ፊት ነው የምነግራችሁ። ቆዩበት። የትኛውም ሃይማኖት ሰላም ከሰጣችሁ፣ ልባችሁን ካሳረፈ ቆዩበት። ግን አንድ ነገር እኔ እርግጠኛ ሆኜ እነግራችኋለሁ። ከኢየሱስ ውጪ ለሰው ሰላም የሚሰጥ ሌላ ሰው የሚመካበትና የሚያምነው ነገር እንደሌለ ግን 100% እርግጠኛ ነኝ። ለዚህ ነው ካገኛችሁ ቆዩበት፣ ኑሩበት ያልኩት። ይኸውላችሁ ሁሉም እኮ የሙት ዓመት መታሰቢያ እኮ ነው ያለው። እንዲህ የእግዚአብሔር ልጅ ኢየሱስ ብቻ እኮ ነው ከሞት ባሻገር የተሻገረ። ብዙ ሰዎች ከሞት ተነስተዋል፣ ግን መልሰው ሊሞቱ ነው። ድጋሚ ላይሞት የተነሳ የምናውቀው የእግዚአብሔር ልጅ ኢየሱስ ነው። አለቀ በቃ። ይሄ ገድላት ሁሉ የምታዩት እኮ የሙት ዓመት መታሰቢያ ነው። ኪዳናቸው ሁሉ ከሞቱ በኋላ የተደረገ የሙት ኪዳን ነው። ከሙቶች ጋር የተደረገ ኪዳን ማለት በስጋ አልፈዋል። የእግዚአብሔር ልጅ ኢየሱስ ግን ሞትን አሸንፏል፣ ድል ነስቶታል። ለዚህ ነው መጽሐፍ ቅዱስ ላይ ሲናገር ሕያውን ከሙታን መካከል ስለምን ትፈልጉታላችሁ የተባለው። እሱ ሞት ሰፈር አይገኝም። ሞት አቅም አንሷት በቃ አልችለውም ብላ የለቀቀችው የተፋችው ነው። እሱ ከሞት ሰፈር ላይ ድል ነስቶ የተነሳ የእግዚአብሔር ልጅ ነው። የእግዚአብሔር ቃል ሲናገር በሞት ላይ ስልጣን ያለውን በሞቱ ምን አደረገው ይላል? ሻረው ይላል። ስለዚህ በሕይወታቸው ዘመን ሁሉ በሞት ፍርሃት ባርነት ያሉትን ምን አደርጋቸው ይላል? ነፃ አወጣቸው ይላል።
አንድ ሙስሊም ሰውዬ እና አንድ ክርስቲያን ይነጋገራሉና ማን ነው የሚድነው፣ ክርስቲያኑ ነው ወይንስ ሙስሊሙ ነው ብሎ ጠየቀው ለሙስሊሙ ክርስቲያኑ ሲለው፣ አይ እኔ እንኳን እርግጠኛ እሱን እንኳን እርግጠኛ መሆን አይቻልም፣ ፈጣሪ ነው የሚያውቀው፣ ከሁለቱ አንዱ ግን የእጁን ያገኛል አለ። ዋጋውን ያገኛል ከሁለቱ አንዱ። ይሄ እርግጠኝነትን ያልፈጠረ ወይ አንዱ ዋጋውን ያገኛል በሚል ተስፋ ጥርጣሬ የሚታመን እምነት ምን አይነት እምነት ነው? የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ላመናችሁ ይላል። የዘላለም ሕይወት እንዳላቸው ያወቁት ዮሐንስ የጻፈላቸው ሰዎች በምድር እያሉ ነው። እርግጠኛ አድርጓቸዋል። ያ እምነት ታውቁ ዘንድ ነው በክርስቶስ ኢየሱስ ያመናችሁት ይላል። ለምን ትቀልዳለህ? ከሞት ሰፈር ተሻግሮ የሄደውን ኢየሱስን ብትከተል ብታምን፣ ስለሱ ብታወራ አይሻልም? ስለ ሞት እያወራ ትኖራለህ፣ ሕያው ጌታ እያለ። ለምንድን ነው በጊዜ በዘመን በእድሜ የምትቀልድበት? አትቀልድበት። ከሞት የተሻገረውን እናውራ፣ አውራ። አንተም በሱ ላይ ጽና፣ በሱ ላይ ቁም። የዘላለም ሕይወት ተገልጧል፣ ታይቷል። ሕይወት ተገልጧል። እሱን ተጠቀምና የዘላለምን ሕይወት entertain አድርግ። ወደፊት የምትኖረው አይደለም፣ አሁን ነው። በእግዚአብሔር ልጅ ያመነ አሁን በነፍሱ ምስክር አለው ይላል። በቃ ስለዚህ በእግዚአብሔር ልጅ ላይ ባለ እምነት ራስን አጽና፣ ቁም። ሌላውን ኮተት ጣለው። እያለልህ ከሞት የተሻገረው እያለልህ ለምን ሞት ጋር የቀሩት ጋር ትጸናለህ? ስለ እነሱ ስታወራ ትከርማለህ። ሞትን ያሸነፈውን ትተህ እስቲ ቆም ብለህ አስበው። ከእኛ ጋር እልህ አትያያዝ። ብዙዎቻችሁ እልህ ነው የተያያዛችሁት ከጴንጤ ጋር። እኛ ጴንጤ ጋር ስትመጣ የሚነገረው አንድ ነው፣ ሞትን ያሸነፈው ነው የሚነገረው። አንተ ግን በሞት የተሸነፉትን ካላወራው ስለ እነሱ ረዥም ጊዜ ባወራ ነው የሚሻለኝ ብለህ ራስህን ለምን ለዚህ ነገር አሳልፈህ ትሰጣለህ? እነሱ እንኳን በተስፋ አምነው ነው የዳኑት። የኖሩት ህይወት ሁሉ በተስፋ የኖሩት ነው። ግን ያወሩት የተናገሩት ኢየሱስን ነበረ። ራሳቸውን አልተናገሩም። ጳውሎስ ስለ ራሱ አላወራም። ክርስቶስ እንደተሰቀለ እንጂ ሌላ ላላውቅ ቆርጬ ይላል። ሌላ ነገር እኮ አልተናገርኩም። ቃሌም ስብከቴም መንፈስና ኃይልን በመግለጥ ክርስቶስን በመናገር ነው ይላል። ወገኔ አትቀልድ፣ በእድሜ በጊዜ አትቀልድ። ይሄ ጊዜ አያመልጥህ። የናዝሬቱ ኢየሱስ ያድናል። በእርሱ የዘላለም ሕይወት አለ። ከሞት ማምለጥ፣ ከሲኦል ማምለጥ አለ። በዚህ ልንከራከራ ልንጨቃጨቅ እኮ አይገባንም። ከሞት የተሻገረውን አውራ፣ ስለ እሱ ዝና አውራ፣ ስለ መስቀሉ አውራ። እሱን ውደድ፣ ከእሱ ጋር ኑር። ሕይወት ተገልጧል፣ ሞቶልሃል። ለሞተልህ አይሻልም? በእሱ እንትና ጸልዮልኝ ከምትል የሞተልህ ያድናል፣ ያድንሃል። የሞተልህ ሌሎቹ እኮ አልሞቱልህም። ማን የሞተልህ? እስቲ ንገር፣ ጥራ እስቲ። ስለ ሰው ልጆች ኃጢአት የሞተ ከእግዚአብሔር ልጅ ከኢየሱስ ውጭ ማን አለ? ንጹሕ የሆነ ኃጢአት የሌለበት ያንተን ኃጢአት ተሸክሞ በመስቀል የሞተ ማን አለ? ሌሎቹ ሁሉ አድርገውታል። ያላደረጉልህን ብዙ ሰዓት ታወራለህ። ራስን ጠይቅ እስቲ። ብዙ ስለ ሌሎች ቅዱሳን ታወራለህ። ቅዱሳን ስለምትላቸው ሰዎች ታወራለህ። ስለ ቅዱሱ ግን አታወራም። ስለ አንዱ የእግዚአብሔር ቅዱስ ንጹሕ ስለሆነው ኃጢአት ስለሌለበት ስለ እግዚአብሔር ልጅ ከነሱ ተርታ እንዲነገር ትፈልጋለህ። በእነሱ መደዳ እንዲነገር ትፈልጋለህ። እሱን ለማላቅ አትፈልግም። በእነሱ ልክ ልጠራው ትፈልጋለህ። ለምን ትቀልዳለህ ወንድሜ? አትቀልድ፣ አትቀልድ። ኢየሱስ ያድናል። እሱ ከነሱ ተርታ የሚነገር አይደለም። ምክንያቱም ሞትን ያሸነፈ እሱ ብቻ ነው። ደሙን ያፈሰሰ እሱ ብቻ ነው። ሌላ የለም፣ የለም፣ የለም። ስለዚህ የእኛ እምነት የትንሣኤ እምነት ነው። የሞት እምነት አይደለም የያዝነው፣ የትንሣኤ እምነት ነው። በእርሱ ያመኑ ሁሉ ደግሞ ሁሉን እንደሚያስገዛበት አሰራሩ ክቡር ስጋውን ይመስል ዘንድ የተዋረደ ስጋችንን ይለውጣል ይላል። ስለዚህ ተስፋ አለን፣ የትንሣኤ ተስፋ አለን። በክርስቶስ ያንቀላፉት ሁሉ ይነሳሉ ተብሎ በቃሉ ተጽፏል። ስለዚህ የትንሣኤ ተስፋ ያለውን እምነት፣ ለአንተም ትንሣኤ የሚሰጥህን እምነት እመን። ከሞት ዳን፣ ከሲኦል ዳን፣ ከገሃነም ዳን። ይህንን እድል ተጠቀም ማለት እፈልጋለሁ። ወዳጆቼ እኔ እጋብዛችኋለሁ። እውነቴን ነው የምላችሁ። ከጴንጤ ጋር እልህ አትያያዙ፣ አትያያዙ። ጴንጤ የሚላችሁ የትንሣኤውን ጌታ እመን ነው። እሱ ብቻ ዋና ትኩረት ይሁን፣ ለእርሱ ብቻ ኑር። ጻድቃን የምትላቸውም ስለ እሱ ካወሩ ስማቸው፣ ስለ እሱ ካልሆነ ወሬያቸው እነሱ ጻድቃን አይደሉም። የመጽሐፍ ቅዱሶቹ ጻድቃን አይደሉም። የመጽሐፍ ቅዱሶቹ ጻድቃን ስለ እግዚአብሔር ልጅ ስለ ኢየሱስ ብቻ ነው ያወሩት። እነ ጴጥሮስ ስለ ራሳቸው የሚያወሩበትም ጊዜ አልነበራቸውም። For that matter አንድም ስለ ራሳቸው አላወሩም። በጻፏቸው መልእክቶች ሁሉ የተገለጠ አንድ ብቻ ነው፣ እሱም የእግዚአብሔር ልጅ ኢየሱስ ነው። አንዱ ጻድቃን ስለሌላኛው ጻድቃን አይደለም ያወራው። በብዛት ያወሩት የሐዋርያት ገድል ተጽፎበታል የሚባለው የሐዋርያት ስራ ሁሉ ሐዋርያት የተገለጡት ስለ ኢየሱስ ሲሰብኩ ነው። ሌላ ነገር ሲናገሩ አይደለም። የሚያወሩት በየደረሱበት ሁሉ ያወሩት ስለ ኢየሱስ ነው። መልእክቱ እኮ መጽሐፉ እኮ ኢየሱስ ነው። ምንድን ነው የምትለው? ሌላ ነገር አንተ ለምን ትጎትታለህ? የተጻፈውን ኢየሱስ ክርስቶስን የሕይወት ጌታ አድርገህ ኑር። ይሄንን ግብዣ ዛሬ ጋብዣለሁ። በዚህ ጥሪ ጠርቻለሁ። አልቀበልም ማለት መብትህ ነው። ሰላም ካልሰጠህ፣ ያመንከው እምነት እረፍት ካልሰጠህ፣ የዘላለም ሕይወት ተስፋ በልብህ ጽኑ ካላደረገ ተወው ተወው። የእግዚአብሔር ልጅ ኢየሱስ ግን እሱን ይሰጣል። አሁን አሁን በእውነት ከልብ በዚህ እውነት ላይ ስትቆም የዘላለም ሕይወት ተስፋ አለ ለማለት ነው። ወዳችኋለሁ። ተባረኩ። እዚህ ያላችሁ ሁሉ እኔ የምሰብካችሁ በፍቅር ነው። ስለምወዳችሁ ብቻ ነው ስለ ኢየሱስ የምሰብካችሁ። ሌላ ምንም አጀንዳ ኖሮኝ አይደለም። ብንተርፍ አብረን ደስ ይለኛል። ለእግዚአብሔር ልጅ መንግስት ብንበቃ። በዛ መንፈስ ስሙኝ። ተባረኩ። ወዳችኋለሁ።
ኤርሚ ያለ አይመስለኝም። ዳጊዬ ካለ እስኪ።
ያው ፓስተር መጥቷል። ፓስተርም ቀጥል ፓስተር።
Thank you። ትንሽ ብትቀጥል ደስ ባለኝ።
ፓስተር እኔ ጨረስኩ፣ ተናግሬያለሁ። መናገር ያለብኝም ተባረክ።
ሃሌሉያ። ድሮ ከአገልጋዮች ጋር እንነጋገር ነበር። በአንተ አንተ ትቀጥል እኔ ልቀጥል እንባባላለን እና እግዚአብሔር ይመስገን። ሃሌሉያ። አንድ መዝሙር ዘምሬ ጌታ ይባረክ። አጭር ነገር እናገራለሁ። ለእኛ ግን የሞተልንን በደሙ የተቤዠንን አዳኝነቱን ንጉስነቱን ለፍጥረት ሁሉ እንሰብካለን። አዎን እንሰብካለን። ለእኛ ግን የሞተልንን በደሙ የተቤዠንን አዳኝነቱን ንጉስነቱን ለፍጥረት ሁሉ እንሰብካለን። አዎን እንሰብካለን። ያልገባቸው ቢያላግጡበትም ከሞኝነት ቢቆጥሩትም በመስቀሉ ቃል አናፍርበትም። ለእኛ ግን የሞተልንን በደሙ የተቤዠንን አዳኝነቱን ንጉስነቱን ለፍጥረት ሁሉ እንሰብካለን። አዎን እንሰብካለን። ዳጊን እዚህ ያስቀምጠው መዘመር መቼም ይከብዳል፣ ግን ደስ ያለው ይዘምር የሚል ደግሞ ቃል ስላለ እግዚአብሔር የተባረከ ይሁን። ሁላችሁንም ሰላም እላችኋለሁ። ክብር ለኢየሱስ ይሁን። ወንጌል ለሁላችንም አስፈላጊ ነው። እግዚአብሔር ይመስገን። መጽሐፍ ቅዱስ እንደሚናገር ጌታ ኢየሱስ የመጨረሻውን ቃል ሲናገር በእግዚአብሔር እመኑ በአባቴም ደግሞ እመኑ በእኔም እመኑ ብሎ በተናገረበት በዮሐንስ ወንጌል ምዕራፍ 14 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ ይላል። እግዚአብሔር የተመሰገነ ይሁን። ወዴት እንደሚኬድ ብዙዎች ያውቃሉ፣ ግን በምን እንደሚኬድ አያውቁም። ቶማስ ጌታ ሆይ ወደምትሄድበት አናቅም አለ። መንገዱን ታዲያ እንዴት እናውቃለን አለ እና ብዙ ሰዎች ከሞት በኋላ ሕይወት እንዳለ ያውቃሉ። ሲኦል ገነት እንዳለ በጠራ ሁኔታ ባይገባቸውም እሱ እንዳለ ያውቃሉ። ግን የሚኬድበትን አውቆ መሄጃውን አለማወቅ ግን የሚያሳዝን ነገር ነው። ቶማስ እዚህ ጋር ምን አለ? የምትሄድበትን አናውቅም አለ። 3 ዓመት ተኩል ከኢየሱስ ጋር አብሮ የኖረ ሰው ኢየሱስ ያለው ነገር ያልገባው በኋላ እንዴትስ መንገዱን እናውቃለን መሄጃውን ካላወቅን? ብዙ ጊዜ ከቤቴ ተነስቼ ሰው ምቀጥር ከሆነ የቤቱን አድራሻ ወስዳለሁ። ከዚያ ደግሞ map ወስድና በዚያ መንገድ ወደዚያ እሄዳለሁ። የመጀመሪያው ነገር ግን መሄድበትን ማወቄ ነው። አገር ሁሉ ከሞት በኋላ ሕይወት እንዳለ በጥራት ባይሆንም መሄጃውን ያውቃል። ግን በምን ይኬዳል? በጣም serious ነገር ነው። ምናልባት በዚህ ቲክቶክ ቤት ውስጥ ያላችሁ ሰዎች ሁሉ ስለሚኬድበት ነገር አውቀን መንገዱን ካላወቀን ያ በግምት አለ ወደምንለው ነገር መንገዱን በመሳት ለዘላለም ወደ ጥፋት እንሄዳለን። ኢየሱስ ወደምትሄድበትም አናቅም መንገዱንም አናውቅም ሲለው ጥሩ ጥያቄ ነው። በጣም ገር የሆነ ግልጽ የሆነ ሐዋርያ ነው ማለት ቶማስ። ጌታ እንደዚህ አለው፣ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ክብር ለእግዚአብሔር ይሁን። ዛሬ ይህንን መልእክት የምንሰማ ሰዎች መንገዱ ኢየሱስ ክርስቶስ ነው። ከሜሪላንድ ወደ ቨርጂኒያ ስትሄዱ እንደ ሰዓቱ ልዩነት rush hour ሲሆን የምትመርጡት ሌላ መንገድ አለ እና አንዳንድ ጓደኞቼን ደውዬ ብጠይቃቸው ብዙ ሶስት አይነት መንገድ አለ። ምናልባት በ495 መሄድ ትችላለህ። በ Rock Creek የምታውቁት ሰዎች በካፒቶል ብትሄድ ሶስቱ መንገድ ያዋጣል እና ሌላም አራተኛ ሊሆን ይችላል። ወደሆነ ቦታ ስንሄድ ብዙ መንገዶች ካሉ የብዙ መንገድ ስብከቶችን ማስተናገድ ይቻላል። ወደ ህይወት ስንሄድ ግን መንገዱ አንድ ነው። ለዚህ ነው እስክናረጅ ድረስ ተመላልሳችሁ ወደዚህ page የምትሰሙት ነገር ኢየሱስ ብቻ የሆነው መንገዱ እሱ ስለሆነ ነው። እኔ ከ34 ዓመት በላይ ወንጌል ሰብኬያለሁ እና ርዕሴ አንድ ነው፣ ስብከቴ አንድ ነው። መጽሐፍ ቅዱስን ብታነቡ 66 መጽሐፍ በውስጡ ያለው መጽሐፍ አለን። 66ቱም መጽሐፍ ግን ስለ አንዱ መንገድ ነው የሚናገረው። ብሉይ ኪዳን ጥላ ነበር፣ አካሉ ደግሞ አዲስ ኪዳን። ክብር ለእግዚአብሔር ይሁን። ስለዚህ መንገዱ ኢየሱስ ክርስቶስ እንደሆነ አውቀን የዘላለም ሕይወት እናግኝ። ቅድም ኤርሚ ሲናገር ምን ብለዋል? ለሕዝብ ሁሉ የሚሆን የምስራች ዛሬ በዳዊት ከተማ መድኃኒት ጌታም ክርስቶስ ተወልዶላችኋል። ይሄ ሁል ጊዜ አዳዲስ ሰው እየሰበኩ እንግዳ እንደሆነ ሳይ ወዲያው መልእክቴ ውስጥ በፍጥነት ማስገባው መልእክት ነው። ምክንያቱም ያ ሰው የሆነ የጴንጤዎች መልእክት መስሎት በዚያ ሳይጠቀም እንዳይቀር። አንድ ጊዜ ስለ ሴቶች አገልግሎት ክርክር በነበረ ጊዜ ቦንኬ የሚባል ወንጌላዊ ቦንኬ ምን አለ? ጎርፍ እየወሰዳችሁ ሴት ገመድ ብትጥልላችሁ አትቀበሉም ወይ ብሎ ምሳሌ ተናገረ። እኔ ለሌላ ነገር ይህን ምሳሌ ላድርገው። ዛሬ የህይወት ጎርፍ እየወሰደን ምናልባት ገመድ የሚጥልልን ጴንጤ ቢሆን እሱ ስለጣለልን እምቢ ማለት አንችልም። ምክንያቱም የሚያወጣ ገመድ ነው የጣለልን። ዛሬ የሚያድነን ነገር በምንቃወማቸው በምንፎካከራቸው ሰዎች ስለተነገረ እውነትን እንደ ስህተት ቆጥረን እናደድበታለን። ዛሬ ኢየሱስ የሚያናድድ አይደለም። ምናልባት ኢየሱስን የነገረን ሰው ምድር ላይ ስጦታ ከሰጡን ሰዎች ሁሉ በላይ ትልቁን ስጦታ የሰጠን ሰው ነው። ባርከነው ወደነው ከጉድ አወጣኸኝ ብለን ጨብጠን አመስግነን ልንቀበለው የሚገባ እውነት ግን በየፔጁ ግን የሚያናድድ ሆኗል። ቅልጥ ያለ ወንጌል እየሰበኩኝ ከስር የሚሳደብ ሰው ታያላችሁ።
ዝም በል ሂድና ተኛ የሚል ሰው ጽፎ አይቻለሁ። በቀደም እየሰበኩ እሱ ተሳድቦ ሄደ። ከ10 በላይ የሆኑ ሰዎች ደግሞ ጌታን ተቀበሉ። ክብር ለእግዚአብሔር ይሁን። ኢየሱስ የጋራ ነው። እግዚአብሔር አየርን ለሁላችን ሰጥቷል። አየርን ወስደን የምዕራባውያን አናረግም፣ የአፍሪካ አናረገውም፣ ወይም ለሆነ ግለሰብ አንሰጠውም። ለጋራ የተሰጠን ስለሆነ ሁላችንም ያለምንም ልዩነት እየተነፈስን እያስገባን ትንፋሽ እያስገባን እናስወጣለን። እግዚአብሔር ይመስገን ኦክስጅንን የሰጠን አየሩን የሰጠን እግዚአብሔር ነው። ወስደን የነከሌ እንደማናደርገው ሁሉ ለዓለም ሁሉ የተሰጠ መድኃኒት ወስደን ለምን ለአንድ ድርጅት እንሰጠዋለን? ኢየሱስ ሲሞት ወገኖቼ ድርጅት አልነበረም፣ ስለ ሰው ነው የሞተው። ስለዚህ ወገኖቼ ከሞታችሁ ቀን በፊት ይህንን እውነት አግኝታችሁ ተከናወኑ። ክብር ለእግዚአብሔር ይሁን። ወደ አሜሪካ ለመምጣት ዝግጅት ሳረግ የተላከልኝን invitation paper ይዤ ሄድኩት። ወደ አሜሪካ አይደለም፣ ኤምባሲው ጋር ነው ሄድኩት። እዛ ሽሮ ሜዳ ያለ ኤምባሲ ሄድኩኝ። ከዛ ሳመለክት ቪዛ ሰጡኝ። ከዛ በኋላ በመደብኩት ቀን ሰዓቴን አመቻችቼ መብረር ቻልኩ እና አሜሪካ ለመሄድ ጉዳይ ያለቀው ሽሮ ሜዳ ነው፣ ኤምባሲ ውስጥ። ወገኖች መዳንም የሚያልቀው ሰማይ አይደለም። ብዙ ሰዎች ሆዳቸውን ሊሞሉ የሙት ዓመት 40 80 ፍታት ብለው እግረ መንገዳቸውን ስለሞተው ሰው ስትደግሱ እግረ መንገዳቸውን የእናንተን መብል ለመብላት ታሪክ ፈጥረው በሬ የሚያሳርዷችሁ ሰዎች ይኖራሉ። መዳን አለመዳን ግን የሚያልቀው ወገኖቼ፣ አንዳንድ ጊዜ አሜሪካ መሄድ አለመሄድ የሚያልቀው ሽሮ ሜዳ ያለ ኤምባሲ ነው። የአንዳንድ ሰው ፊት ስታዩት ወይ ጠቆር ብሏል፣ ከልክለውታል፣ ፈካ ብሎ የሚወጣ ይኖራል። እዛ ውስጥ ነው የሚከናወነው። የዘላለም ሕይወት ማግኘት፣ መሞት፣ ማምለጥ የሚታየው ምድር ላይ ነው። ለዚህ ነው ወገኖቼ በክርስቶስ አምነን በመንፈስ ቅዱስ ታትመን መቼ እንደምንሄድ መቼ ኢየሱስ እንደሚመጣ ወደ እሱ የምንበርበትን ቀን ነው እንጂ የማናውቀው፣ ስለ መሄዳችን ግን እርግጠኞች ነን። ያ መንፈስ ከመንፈሳችን ጋር መስክሯል። ይህንን የምትሰሙ ሰዎች አምልጡ please። ናትዬ ሲናገር ሰምታችሁታል። ሌላውን ነገር ለምን ትፈልጋላችሁ? ብዙ ሰው ይመስለዋል ኢየሱስን ከሚጋርዱ መልእክቶች ጀርባ ክፉ መንፈስ ነው ያለው። ክፉ መንፈስ በመጽሐፍ ቅዱስ መረጃ ስለተረበሸ ሌላ እሱን የሚጋርድ መጽሐፍ ልክ በመንፈስ ቅዱስ ተመርተው መጽሐፍ ቅዱስን እንደጻፉ በክፉ መንፈስ ተመርተው ጋራጅ መጽሐፍ ጻፉ ሰዎች። ብዙ ጊዜ የማታውቁት ነገር ድል የተነሳበትን ወንጌል ለመጋረድ ያጻፈው መጽሐፍ አለ። እሱን በትጋት ደግሞ በተጽዕኖ ውስጥ የሚሰብኩ የተቆለለ ማዕረግ ያላቸው ሰባኪዎች አሉ። ኢየሱስን የሚቃረን መልእክት የሚያገለግሉ በየትኛውም ማዕረግ ይቀመጡ የአጋንንት ናቸው፣ የክፉ መንፈስ አገልጋዮች ናቸው። ልትደግፏቸው ሳይሆን ከነሱ ልታመልጡ ነው የሚገባው። ብዙ ሰዎች እኛን በማያድን ነገር በማዕረግ የተሽቆጠቆጡ ናቸው፣ ሊቃውንት ናቸው። ልክ እንደ ኒቆዲሞስ በዛ ዘመን እሱን ፈሪሳዊ ራስ ላይ ሊያስቀምጠው በሚችል ሌላ እውቀት ሊቃውንት ነው። በብሉይ ኪዳን እውነት ሕግን በማወቅ ወግን በማወቅ ወደ ሕይወት የሚያመጣውን የዳግም መወለድ እውነት ግን ገና ያስረዳዋል ኢየሱስ። ገና እንዲያውም አልገባው ብሎት በብዙ ምሳሌ ቢናገር ሳይገባው ሲደክም ታያላችሁ። ይሄ የብዙ የነፍስ ልጅ አባት ነው። ብዙ ልጆች የሚከተሉት አባት የሚባል እሳቸው የሚባል ገና ስለ ኢየሱስ ግን መጥቶ ዳግም የሚያስወልደውን ከሞት ወደ ሕይወት የሚያመጣውን ይህንን ጥልቅ የሆነ ለእኛ ሕይወት የሚጠቅመውን ነገር ገና እየተማረ ነበር። ወገኖቼ እነግራችኋለሁ፣ ብዙ ሰዎች ሊቃውንት የሆኑበት ነገር እኛን ከጨለማ ወደ ዘላለም ሕይወት በሚያመጣ አቅጣጫ መሀይሞች ናቸው። እውነቱን ልንገራችሁ፣ የእንስሳ ሐኪም ዶክተር ሆኖ ሊቃውንት ቢሆን profession ኑን እናከብራለን። ነገር ግን ስለ ጤናችን ግን እሱን አናማክርም። ያ ሰው ሊቃውንት የሆነው specialize ያደረገው ለእንስሳ ነው። ምናልባት ለድመትና ለውሻ ለከብቶች ሊሆን ይችላል። እውነት ነው፣ ያስፈልጋቸዋል። እኛን የሚያድን ነገር ግን የተማረ ሰው ከሰው ጋር የተገናኘን ነገር ያጠና ነው። ወገኖቼ፣ በማያድነን ለሕይወታችን ፋይዳ በሌለው ነገር በማዕረግ የተሽቆጠቆጡ ሰዎች ሲኦል አያወርዷችሁ። በእውነት ነው የምነግራችሁ። እግዚአብሔር ረድቶን ነው ከእንደዚህ አይነት መጋረድ ጌታ አድኖናል። መጽሐፍ ቅዱስ እንደሚናገር በሰዎች ወግ 2 ደቂቃ ተናግሬ ያቆማለሁ። ስለ ወጋችሁ ስለምን የእግዚአብሔርን ቃል ትሽራላችሁ ይላል። ብዙ ሰዎች ሁለቱን አብሮ ማስኬድ ይፈልጋሉ። መሄድ አይችልም ወገኖች። ወንጌልን አስጥሎ ሌላው ያድናል እያለ ሁለቱንም የሃይማኖት መጽሐፍ አድርጎ መቀጠል አይቻልም። ለዚህ ነው ኢየሱስ ክርስቶስ ያውም ለምን ሳይታጠቡ ደቀ መዝሙር ይበላሉ ሲል ያንን ከህይወት ጋር አገናኝተውት የ sanitation ጉዳይ ነው። አንድ ነርስ ሊያስተምረን የሚችል ነገር ነው። በዚህ ጉዳይ በኮቪድ ጊዜ ስለ ንጽህና የነገሩን ፓስተሮች አይደሉም። ስለ social distance፣ እጆቻችንን ስለመታጠብ ሌላ ባለሙያ ነው የሚነግረን። እነዚህ ሰዎች እጅን መታጠብ ከህይወት መታጠብ ጋር ቀላቅለውት ስለነበር ህይወትን አጣቢውን ደም አስረስተዋቸው ነበር። ለዚህ ነው መጥተው በጣም እርግጠኛ ሆነው ደቀ መዛሙርቶች በርኩስ ማለት ባልታጠበ እጅ እንጀራ ሲበሉ አየን አሉ። ኢየሱስ ይሄ ጉዳይ ሌላ የሚያስተምረው ነው እንጂ መንፈሳዊ መልእክት የለውም። ስለ ንጽህና ሌላ ሰው ያስተምረናል። ከዛ ምን አላቸው? ሕጋችሁን በመጠበቅ ስለ ወጋችሁ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ትንቃላችሁ ይላቸዋል። ቅዱሱን አስንቆ እርኩሱን የሚያስከብር ነገር ነው። ምርጫ ነው። አሁን አንቱታ የሚሰጥ እንደ ጥሩ ሃይማኖተኛ የሚያስወድስ ነገር አድርገህ በሰፈር ተከብረህ በእግዚአብሔር መንግስት ግን ሕግ አፍራሽ ቃሉን ሻሪ ነገር እናድርግ። ምርጫው እሱ ነው። ስለ ወጋችሁ የእግዚአብሔርን ቃል ትሽራላችሁ። ብዙ ወገኖቼ የምናከብራቸው ሰፈር አንቱታ ያሰጡን ሃይማኖታዊ ወጎች የእግዚአብሔርን ቃል የሚያሽሩ ናቸው። ለዚህ ነው ወገኖቼ እግዚአብሔር አምላካችን አንድ አምላክ ነው፣ ለእርሱ ብቻ ስገድ ተብሎ ተጽፏል። ሌላ የምንሰግድለት ነገር ካለ ያንን ስንሰግድ ሰፈራችን ሊያከብረን ይችላል። የማርያም ወዳጅ፣ የመልአክ ወዳጅ፣ የገብርኤል ወዳጅ፣ ብዙ የእስጢፋኖስ ወዳጅ ተብለን በጥሩ የሃይማኖት አንቱታ ልንከብር እንችላለን። እዛ ጋር በተገኘ ክብር ግን ሌላ የሻርነው ነገር አለ። ወገኖቼ የእግዚአብሔርን ቃል የሚሽረውን ሌላ ነገር ጥለን መንግስተ ሰማይ እንግባ ወይስ መንግስተ ሰማይን lose አድርገን በአንቱታ እንደ ጥሩ አማኝ ተቆጥረን ሲኦል እንግባ? ይሄ ነው ምርጫችን። እኛ ግን የሚያስንቀንን፣ በሰፈር ያስጠላንን፣ መቃብር ያስነሳንን፣ ከእድር ያባረረንን የሰይጣንን ወግ ሽረን በዘላለም አምላክ ፊት መክበር ስለመረጥን ዋጋ እየከፈልን ኢየሱስን እንከተላለን። ቤተሰቦች ተሰደዋል፣ መከራ አይተዋል። የተወለድኩት ሰሜን አካባቢ ስለሆነ ሰፈሩ አንቅሮ ጥሎናል። የተከተልነው ኢየሱስ ግን በሕይወት መዝገብ ጽፎናል። ምርጫው ይሄ ነው ወገኖቼ። ሰይጣን ስህተትን አስንቆ ስህተትን አስከብሮ እውነትን አስንቆ ስላለ የሚያስከብር ስህተት እንከተል ወይስ ምድር ላይ አስንቆ ዘላለማችንን የሚያሳምር እውነት እንከተል? ምርጫው እሱ ነው። ኢየሱስ ክርስቶስ ያድናል። ስለዚህ ወገኖች ይህንን እውነት ተቀበሉ። አንድ ሰው የዳላስ ቤተክርስቲያን የአንድ የባፕቲስት ቤተክርስቲያን አማኝ ፓስተር ነበርና ከኮንፈረንስ ሲወጣ በመኪና ተገጭቶ ለ90 ደቂቃ ከሞት ተመልሶ ምን አለ? በጌታ ማመን ማለት አለ ምድር ላይ ሆኖ በእግዚአብሔር መንግስት የዘላለም ርስት ውስጥ reservation ማግኘት ማለት ነው አለ። ምክንያቱም ያመንኩትን ጌታ አምኜ ነው የሞትኩት አለ። ከዛ ሲሄድ ግን ከስጋዬ በተለየሁበት ጊዜ የቆየሁበት ነገር በምድር ሳለው ያመንኩት ነገር ያቆየኝን ነገር ነው ሄጄ ያየሁት አለ። ልክ አንዳንድ ጊዜ ወደ አንድ ቦታ ስትሄዱ የሆቴል የ flight booking ይኖራችኋል፣ reservation ይኖራችኋል። Airport ስትሄዱ ሌላው ሰው ሁሉ ያጣውን flight ለእናንተ reserved ስለሆነ ሰተት ብላችሁ ትገባላችሁ። ወደ ከተማ ትሄዱና ሆቴሉ በአንድ ጉዳይ ተጨናንቆ ቢሆን የእናንተ ሆቴል room ግን ተነጥፎ ይጠብቃችኋል። በምድር ላይ ኢየሱስን ማመን ከዘላለም እሳት አምልጦ በዘላለም ክብር እግዚአብሔር ባዘጋጀው ነገር ለመኖር ሳይሞቱ reservation መያዝ ነው። በሰማይ ይሄ ቀርቶላችኋል ይላል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ኢየሱስን ከጴንጤና ከድርጅት አውጡትና የእግዚአብሔር መልእክት ነው ብላችሁ አምልጡበት። ጌታ ሁላችንን ይባርክ። ተባረኩ።
አሜን አሜን አሜን። ተባረክ ፓስተርዬ፣ ተባረክ ወንድሞች፣ ናቲ፣ ወገኖች። ዳጊ ስራ ላይ ካልሆንክ ዳጊ አለህ? እሺ ሊያ ያለሽ ይሰማል? አረ ወገኖች።
ይሰማል ኤርሚዬ።
እሺ ሚኪ አንተ ቀጥል።
እሺ፣ የእግዚአብሔር አምላካችን ስም የተባረከ ይሁን።
ዳኒ ቤቱ
መቼም እንደዚህ
ናትሻ ይሰማል? ናቲ?
ይሰማኛል ኤርሚ።
በቃ ቤቱን ምራው እስክመጣ ድረስ። Thank you ሚኪ።
እነዚህ ወየ እሺ ኤርሚዬ፣ እነዚህ ከላይ ቅድም ሲናገሩ የነበሩት ምናልባት የኋላ background ኣችሁን ብትጠይቋቸው ልክ በዚህ መካከል ከምታዳምጡን ምን ያህሎቻችሁ በጌታ በኢየሱስ ክርስቶስ አምናችሁ ደህንነትን እንደተቀበላችሁና በዚህ የደህንነት መንገድ እየሄዳችሁ እንደሆነ ባላቅም በእርግጠኝነት በብዙ ነገር ምናልባት አቻ የምትሆኑ ወይንም የሚበልጧችሁ፣ አንዳንዶች ደግሞ በጣም የምትቀኑበትን አቀናን በተለየ መልኩ ከእናንተ በተሻለ ብዙዎችን ያሳደዱ የነበሩ ናቸውና የደህንነት ወንጌል የሆነው ክርስቶስ ኢየሱስ በመንገዳቸው ገብቶ ከነካቸው በኋላ የተለወጡ ናቸው። መጽሐፍ ቅዱስ ሲናገር ማንም እንደ እግዚአብሔር ቃል ይናገር ስለሚል የምናገረውን ከእግዚአብሔር ቃል ተንተርሼ በመጽሐፍ ቅዱሳችን በጣም ከምንወደው ከሐዋርያት ሥራ ምዕራፍ 9 ከቁጥር 3 እስከ 7 ያለውን ላንብብላችሁና በእሱ ላይ እናገራለሁ። ሲሄዱም ወደ ደማስቆ በቀረበ ጊዜ በድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድር ላይ ወድቆ ሳለ ሳኦል ሳኦል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቋቋም ለምንስ ብትቋቋመው ለአንተ ይብስብሃል አለው። እየተንቀጠቀጠም እየተደነቀም ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስ፣ ወደ ከተማ ግባ፣ ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ይሄ ጳውሎስ ነው። ሁላችንም እንደምናውቀው ጳውሎስ ይህንን ሲል ከዛ በፊት በነበሩት ምዕራፎች ላይ ስለ ጳውሎስ ሕይወት በጣም ስለ ጳውሎስ የሕይወት dynamics በተለያየ መልኩ እናገኝበታለን። ሕይወቱ በጣም ጠንካራ የነበረ ከቅናት ቅናት፣ ከሃይማኖት ሃይማኖት፣ ከማሳደድ ማሳደድ፣ በአንድም በሌላም ተጽዕኖ ለመፍጠር እሱ የሚፈልገውን ለእግዚአብሔር ቀናው ብሎ የሚሮጥበት መንገድ ከእግዚአብሔር መንገድ አስወጥቶት ቅናቱ አላስፈላጊ ዋጋ በእግዚአብሔር ዘንድ አላስፈላጊ ዋጋ እያስከፈለው ያቺ የልቡን ትርታ ግን በትክክል ያየው ጌታ በመንገዱ ተገለጠለት። ከተገለጠለት በኋላ ሁለት መሰረታዊ ነገር ነው የጠየቀው። የመጀመሪያው አንተ ማነህ አለው። ቀጥሎ ደግሞ አንተ ማነህ ካለ በኋላ ምን አደርግ ዘንድ ትወዳለህ አለ። ዛሬ በእኛ እንደውም እኛን እንደ ሞኝ የምትቆጥሩን ግን ለእግዚአብሔር ቀናን የምትሉ ካላችሁ ይሄን እውነት ልንገራችሁ። ምን አደርግ ዘንድ ትወዳለህ የሚለው ልክ ጳውሎስን የነካው ያ መለኮታዊ ፍቅር በጌታ በኢየሱስ ስም እንዲነካችሁ ነው የምጠይቃችሁ። ጳውሎስ ምክንያቱም አንተ ማነህ ካለ በኋላ ምን አደርግ ዘንድ ትወዳለህ ሲለው በሕይወቱ ላይ ምን ያደርግ ዘንድ የተገለጠለት ጳውሎስ በፊት የነበረውን ቅናት እግዚአብሔር ቅናቱን ሲቀይርለት በመጽሐፍ ቅዱሳችን በአዲስ ኪዳን ከተጻፉት 11 መልእክቶችን የጻፈ በጣም ጠንካራ የሆኑ መሰረታዊ የክርስቶስ አስተምህሮ ያለባቸው ለአዲስ ኪዳን የወንጌል እውነት መገለጡን ክርስቶስ ኢየሱስ ክርስቶስን በተለይ ክርስቶስነቱን አጉልቶ ከጻፉት መካከል በቅናት ቅናት፣ በሃይማኖት ሃይማኖት በተለያየ መልኩ ራሱን ከገለጡልን ከሐዋርያት ከበጉ ሐዋርያት በጣም በጣም ጠንካራ የሆነ የእግዚአብሔር ቅናት ስለነካው እርሱ በተገለጠለት በመንገድ ገብቶ ባየው በመጣለት በበራለት በታየለት እውነት ይህንን ጻፈ። ዛሬ አንድ ነገር ነው የምላችሁ። ጌታ ኢየሱስ ክርስቶስ በእናንተ በሕይወታችሁ ላይ ምናልባት እየሄዳችሁበት ያለው የሃይማኖት ጉዞ ቅኝታችሁ፣ ውሏችሁ፣ አዳራችሁ ከየቱ ጋር ተነስታችሁ ምን ለማድረግ እንዴት ለመግለጥ እያሰባችሁ እንደሆነ ባናቅም ጳውሎስን የነካው ጌታ ግን በመንገዳችሁ ይንካ። ጳውሎስ አንተ ማነህ ካለ በኋላ ምን አደርግልህ ዘንድ ትወዳለህ እንዳለው ጌታ ኢየሱስ ክርስቶስን really ከልባችሁ የምትፈልጉት ከሆነ እችን ጥያቄ በልባችሁ እንድትጠይቁ ትፈልጋለሁ። ምን አደርግልህ ዘንድ ትወዳለህ በሉት እስቲ። መጽሐፉን ይዛችሁ ተንበርክካችሁ፣ መጽሐፉን ይዛችሁ እያነበባችሁ የሃይማኖት ውድድር፣ የሃይማኖት ፉክክር፣ የሃይማኖት ተጽዕኖ የእኔ ቤተ እምነት ከእንትን ቤተ እምነት ይበልጣል በሚል ሳይሆን really ቅድም ፓስተር አላዛር ሲናገር እንደነበረው ዛሬ ብንሞት መዳረሻችን የት ነው? በጣም የምንወደው ወንድማችን ወደ ጌታ በመሄዱ እርሱ እኮ ቀድሞ ነግሮናል። ከነበረበት ዓለም፣ ከነበረበት ጨለማ፣ ከነበረበት ድቅድቅ ሕይወት እንዴት ወደ ብርሃን እንደገባ መቼም ሙሉ ቀን በተለያየ መልኩ ሲናገር ሰምተናል። ዛሬም እርግጠኛ ነው ወደ ናፈቀው አባቱ እንደሄደ። ስለ እርሱ እያሰብን ግን ዛሬ ይህን እውነት ነው የምንነግራችሁ። ጳውሎስን የነካው ጌታ በሃይማኖት ቅናት መቼም እዚህ መካከል ያለን የጳውሎስን ያክል የቀናን፣ የጳውሎስ ያክል እንደዚህ የምንፈልግ፣ የጳውሎስን ያክል ቅናት ያለን፣ የጳውሎስን ያክል በጣም በአንድም በሌላም ተጽዕኖ ለመፍጠር በቅናቱ ቅናት፣ በሐሳቡ ሐሳብ፣ በሃይማኖት ሃይማኖት የጳውሎስን ያክል ሩጫ የምንሮጥ ሰዎች ያለን አይመስለኝም። ይህንን ጳውሎስ የነካው ኢየሱስ ሙሉ ቀንንም ነክቶት በጣም በጣም ለሰው ግራ በሚገባ መልኩ ህይወቱ ላይ paradigm shift አይተን ያንን ጨብጦት የነበረውን የህይወት የማቀንቀን mic ለጌታ ክብር አውሎ ለእግዚአብሔር ህይወቱን ሰጥቶ ከድቅድቅ ጨለማ ወደሚገርም ህይወት ገብቶ ዛሬም በአባቱ እቅፍ እንደሆነ በጣም በእርግጠኝነት ራሱን ወደዛ ሰጥቶ ወደ ሄደበት ጌታ አንቀላፍቷል፣ ወደ ወገኖች ተሰብስቧል። ዛሬ አንድ ነገር ነው ብላችሁ ጳውሎስ እንዳለ ሁለትን ነገር እንደጠየቀና እንደተነጋገረ እንዲሁ በዚህ መካከል የምትሰሙን የምታደምጡን እንዲሁ ቁጭ ብላችሁ እያያችሁን ያላችሁት የምንተርክላችሁ የምናወራላችሁ የምንገልጥላችሁ ከኢየሱስ ውጭ ምንም የለምና ጳውሎስን የነካ ጌታ እናንተን ይንካችሁ። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ።
ጌታ ይባርክ። ጀግና ጀግና ወንጌል እንደምንሰብክ ማሳያው ሁለት ነው። ሁለቱ ነገር ምንድን ነው? አንደኛው ሰው ከተበሳጨ ነው። ሁለተኛው ሰው ከተደሰተ ነው። ሰው ከተደሰተና ከተበሳጨ ሁለቱም ጤናማ ምላሽ ነው። ጀግና ወንጌል እየሰበክን ነው፣ ወዛም ወንጌል እየሰበክን ነው ማለት ነው። ምን ይላል የእግዚአብሔር ቃል በአንደኛ ቆሮንጦስ ላይ ሲናገር፣ በሁለተኛ ቆሮንጦስ ላይ ሲናገር ምዕራፍ 2 ላይ ነው። ለሚድኑት የሕይወት ሽታ ነን፣ ለሚጠፉት ግን የሞት ሽታ ነን ብሎ ይናገራል። የዚህን ክፍል background ስትመለከቱ ምንድን ነው? የሮም ወታደሮች አንድን ከተማ ሄደው ይማርኩና ያሸንፉና አሸንፈው ሲጨርሱ ያሸነፉትን አገርና ከተማ ጀነራሎች፣ ወታደሮች ይዘው ወደ ሮም አደባባይ ወደ ሮም እንትን ሀገር ይዘው ይመጣሉ። ከዛ በአደባባዮች ሁሉ ያዞሯቸዋል። ሲያዞሯቸው እየዞሩ እያለ ከፊት ለፊት አንድ ብላቴና ይሄዳል እና ጥና ጢስ ያጨሳል ያጨሳል፣ እያጨሰ ነው የሚሄደው። ከፊት ከፊት ሲራመድ ሲሄድ እያጨሰ ይሄዳል። ወታደሮቹ ከኋላ ይሄዳሉ፣ ከብላቴናው ኋላ ይሄዳሉ እና ያ የሚታጠነው ነገር ለሮም ሕዝብ፣ ሮም ላለ ሕዝብና ላሸነፈው ሰራዊት ሕይወት የሚሸት ነው። በቃ ማሸነፍ ድል ድል የሚሸት ነው። ተሸንፈው ለመጡት ጀነራሎችና የጦር መሪዎች ግን ምንድን ነው የሚሸተው? ያ የብላቴናው ሽታ ሞት ሞት ነው የሚሸተው። ለምንድን ነው ሞት ሞት የሚሸተው? ከተማውን አዙረው ሲጨርሱ ሁሉንም ይገሏቸዋል፣ ያጠፏቸዋል። እንደሚሞቱ እያወቁ ነው ያንን የሚዞሩት አደባባዩን። የጦር መሪዎቹን እንደዛ ነው። ልክ በዕጣኑ ላይ እንደተቀመጠው ሁሉ እንደዚህ ይላል፣ በየስፍራ ሁሉ የእውቀቱን ሽታ በእኛ የሚገልጥ ብሎ ይናገራል። እዛ ጋር ይህንኑ picture ነው፣ በሮም ያለውን picture ነው ጳውሎስ የሚጠቀመው። ልክ እንደዛ ሽታ ነን እና አንዳንድ ሰዎች ወንጌል ስንሰብክ ሲሰሙ ይናደዳሉ፣ ይቆጣሉ፣ ሞት ሞት ይሸታቸዋል፣ ቢገሉን ደስ ይላቸዋል። ምንሰብከው እኮ የፍቅር ወንጌል ነው፣ የሰላም ወንጌል እኮ ነው። የሚያናድድ አይደለም፣ የሚያበሳጭ አይደለም። ኢየሱስ ያድናል፣ ስላንተ ሞቶልሃል ነው። ምን ያናድዳል? ለምንድን ነው የሚቆጡት ብላችሁ ብትጠይቁ ምክንያት አታገኙለትም። ምክንያቱም ምን ብቻ ነው? አንድም ሞት ሞት ሸቷቸው። የምንሰብከው ወንጌል ለአንዳንዶች ሞት ሞት ይሸታል፣ ለአንዳንዶች ግን ህይወት ህይወት ድልድል ይሸታል። ይኸውላችሁ የምንሰብከው ወንጌል ጤነኛ ወንጌል እንዳልሆነ ማሳያው ግን ሰውን ምንም እንዳይሰማው ካረገ ነው። ወይ ህይወት ህይወት ወይ ሞት ሞት ካላሸተተው ጥሩ ወንጌል እየሰበክን አይደለም ማለት ነው። በስርዓት ወይንም ልዩነት ያለው መልእክት እያቀረብን አይደለም ማለት ነው። እኛም እናንተም ያው አንድ ነን ምናምን ካለ ሰው ልዩነታችን መታየት ካልቻለ በመልእክቶቻችን I think ጤነኛ ወንጌል እየሰበክን አይደለም። እኔ ግን ሰዎች ደስ ካላቸው ወንጌል ስንሰብክና ልባቸው ከተነካ፣ ደስ ደስ ስለ ኢየሱስ ሲነገር ደስ ደስ ካላቸው፣ እነዚህ ለመዳን ተስፋን በወንጌል አማካይነት ሲሰሙ ደስ የሚሰኙ ህይወት ህይወት የሸተታቸው ናቸው። ወንጌል ሲሰበክ ግን የሚገነፍሉ፣ የሚቆጡ፣ የሚበሳጩ፣ ካልገደልኩ ምናምን የሚሉ ሰዎች ሞት ሞት የሸተታቸው ናቸው። ስለዚህ ወንጌል ሁለት አይነት ገጽታ አለው። ለአንዳንዶች ሞት ሞት ነው የሚለው እና surprise አንሆንም። ስትቆጡ፣ ስትናደዱ ምናምን ምንም አይገርመንም። እኔ ኢትዮጵያ ብቻ ሰዎች ወንጌል ሲሰበክ የሚቆጡ ይመስለኝ ነበር እና ይሄ የኢትዮጵያ ችግር ነው ብዬ አስብ ነበር። ከዛ ወደ አውሮፓ ሄድኩኝ እና አውሮፓም ስለ ኢየሱስ ሲነገር የሚቆጡ ሰዎች አሉ፣ የሚናደዱ ሰዎች አሉ። በጣም ገረመኝ። ከዛ ደግሞ ወደ አሜሪካ መጥቼ አሜሪካንም ደግሞ ሳይ ወንጌል ሲሰበክ የሚቆጡ ሰዎች አሉ። በቃ ይሄ ነገር universal ነው ማለት ነው። የሆኑ ሰዎች ወንጌል ሲሰሙ ደስ አይላቸውም ብዬ ወሰንኩ። የምናገረውን ነገር ንቀው እኮ ማለፍ ይችላሉ። ለምንድን ነው ንቀው የማያልፉት? ለምንድን ነው ንቀው የማያልፉት? ይህ ቀባጥር በቃ ቅብጥርጥር ብቻ ነህ ብለው ንቀው የማያልፉት ለምንድን ነው? አሁን አንዳንዶች እዚህ መጥተው ሙልጭ አድርገው ይሳደባሉ። ለምን ንቃችሁን አትሄዱም? ለምንድን ነው የምትበሳጩት? ለምንድን ነው የምትቆጡት? የምንሰብከው ለዓለም ሁሉ ኃጢአት የእግዚአብሔር ልጅ ኢየሱስ ሞቷል የሚል ነው የምንናገረው። ምንድን ነው ይህ ስድብ የሚሞላው? ግን እኛ ቃሉ ነግሮናል። ለአንዳንዶች ሞት ሞት ይሸታቸዋል። በቃ የምንሰብከው ሁሉ ጠረኑ ደስ አይላቸው፣ ያውካቸዋል። ለአንዳንዶች ደግሞ በደስታ እንዲሞሉ ያደርጋቸዋል። የግድ በጌታ ላይሆኑ ይችላሉ፣ ግን ይህንን ወንጌል ሲሰሙ በዚህ ወንጌል ደስ የሚሰኙ ሰዎች ነበሩ። ይሄ ነገር በኢየሱስም ትምህርት ይሄ በጣም እውነት ነው። ኢየሱስ ሲሰብክ የሚደሰቱ ሰዎች ነበሩ። ኃጢአተኞች፣ ደካሞች፣ ሸክም የከበደባቸው ሁሉ በኢየሱስ መልእክት ልባቸው ይነካ፣ ደስ ይሰኙ ነበር። ሃይማኖተኛ ነን የሚሉ፣ ከኛ በላይ ለሃይማኖት ላሳር የሚሉ ሰዎች፣ አዋቂ ነን የሚሉ ሰዎች ግን ይናደዱ፣ ይቆጡ ነበር፣ ይበሳጩ ነበር፣ ይበሳጩ ነበር። አይወዱትም። ብዙ ጊዜ ሊገሉት ይፈልጉ ነበር። እና የምትቆጡ ሰዎች፣ የምትናደዱ ሰዎች ቀለል አድርጋችሁ ልታዩት ያልቻላችሁበት ምክንያት ምን እንደሆነ ታውቃላችሁ? የምንሰብከው ወንጌል በቀላል የሚታይ ስላልሆነ ነው። የእግዚአብሔር ልጅ ኢየሱስ ወንጌል የጨለማን መንግስት የሚያስደነግጥ ወንጌል ስለሆነ ነው የምትቆጡት። አንድ ጊዜ ተሰብስበን እንጸልያለን እና እየጸለይን አንድ ሰፈራችን ጠንቋይ የነበረች እና የታወቀች መተተኛ የነበረች ሴት ነበረች እና ጸልየን አድረን በጠዋት ጠዋት ላይ መጣችና በር አንኳኳች። የቤታችንን በር አንኳኳች አንኳኳችና ምን ሆናችሁ ነው? ማረፍ እኮ አልቻልኩም፣ ሰላም አጣው። እሷ እኮ በጣም ሩቅ ነው ቤቷ። በቃ እረፍት የለኝም። ምንድን ነው? ለምን ትረብሹኛላችሁ? ምናምን አለች። ግራ ተጋባን። ማን የረበሸሽ? ምን ሆነሽ ነው? የአንቺ ቤት በጣም እኮ ሩቅ ነው። ምን ሆነሽ ነው እንደዚህ የምትል? በቃ እኔ ተረብሻለሁ፣ በእናንተ ተረብሻለሁ አለች። ከዛ አንድ ጓደኛዬ ምን አለ፣ አይ ጌቶቿን ስንቀጠቅጥ ስላደርን ነው እና ክፉኛ ተቀጥቅጠዋል ጌቶቿ፣ ለዚህ ነው አለ በጠዋት ብርር ብላ የመጣችው። የጨለማው ዓለም መንግስት ይህንን ወንጌል ስንሰብክ አለመቆጣት አይችልም። ይሄ ቁጣው ደግሞ በልጆቹ ነው የሚገለጠው። በልጆቹ ቁጣው ይገለጣል። አግኝተነው ሲቆጣ ማየት አንችልም አጋንንትን። ልጆቹ ግን ይቆጡለታል፣ ስራውን ይሰሩታል። ልትገሉኝ ትፈልጋላችሁና አባታችሁ ሰይጣን ነው አለ ጌታ። ነፍሰ ገዳይነት ውስጣችሁ ያለው ይሄንን ወንጌል የፍቅር ወንጌል ስትሰሙ እቆርጣለሁ፣ እፈልጣለሁ፣ ስድብ የሚቀና አልምርህም ምናምን የምትለው የምትበሳጨው ይሄ ወንጌል በቀላሉ ልታየው ስላልቻልክ ነው።
እና በቀላሉ አይታይም። ልትንቀው አትችልም። ይገባናል። እና ደም ፍላት የሚይዝህ ለዛ ነው። ስለዚህ እንደዚህ አይነት ስሜት ውስጥ ያለህ አባቴ ማን ነው ብለህ ራስን ጠይቅ። አባት ቀይር ወንድሜ፣ አባት ቀይር፣ እነግርሃለሁ። አባት ቀይር፣ አባት ቀይር። የእግዚአብሔር ልጅ ከሆንክ ኢየሱስ ሲከብር ደስ ይልሃል። መንፈስ ቅዱስ ራሱ የመጣው እኔን ያከብረኛል አለ ኢየሱስን። እውነተኛ መንፈስ አንተ ውስጥ ካለ ኢየሱስ ሲከብር ደስ ይልሃል። ምክንያቱም የመንፈስ ቅዱስ ስራ እኔን ያከብረኛል፣ ከኔ በኋላ እልካለሁ፣ አጽናኙ መንፈስ እልካለሁ፣ እሱ ከኔ ወስዶ ይነግራቸዋል፣ እኔን ያከብረኛል ያለው መንፈስ መንፈስ ቅዱስ ነው። ኢየሱስን የሚያከብር መንፈስ ነው መንፈስ ቅዱስ። ኢየሱስ ሲደምቅ ደስ የሚለው መንፈስ ነው መንፈስ ቅዱስ። ውስጥ መንፈስ ቅዱስ ካለ ኢየሱስ ሲወራ ደስ ይልሃል። ኢየሱስ ሲነገር ደስ ይልሃል። ጨምር ትላለህ። በደንብ ጨምር፣ ተናገር። በሃይማኖት ቤት አትጣጠርም። ማንም ይናገረው ማንም ይናገረው ደስ ይልሃል። ምክንያቱም ጳውሎስ አንዳንዶች በቅናት በክፋት በጠማማ ሐሳብም ወንጌልን ይሰብኩታል አለ። የሚሰብኩት በክፋት ነው፣ ግን ቢሰብኩትስ እኔ ምን ገዶኝ ደስ ይለኛል ይላል ፊልጵስዩስ ምዕራፍ 1 ላይ ሲናገር። በቃ ወንጌል ተሰበከልኝ። ምክንያቱም ወንጌል በተሰበከ ቁጥር ሁሉ በጳውሎስ ውስጥ ያለ የእግዚአብሔር መንፈስ በደስታ እንዲሞላ ያደርገዋል። በቃ ውስጡ በሐሴት እንዲሞላ ያደርገዋል። እና ወዳጆቼ ለምንድን ነው የምትቆጡት ነው? እስቲ ራሳችሁን ጠይቁ። ለምንድን ነው የምቆጣው? ስለ ፍቅር ወንጌል የእግዚአብሔር ልጅ ኢየሱስ በመስቀል ሞቶ ኃጢአተኞችን ያድናል። ዛሬም በስሙ የሚያምኑ ተስፋ አላቸው፣ የዘላለም ሕይወት አላቸው። ኢየሱስ ሞቶልሃል። ምን ያናድዳል? ምን ያናድዳል? ምን ያናድዳል? በማንም ይነገር፣ በጠማማም መንፈስ ይነገር፣ በክፉም ሐሳብ ይነገር፣ በምንም ይነገር፣ ብቻ ይህ ወንጌል ሲነገር ኢየሱስ ከሆነ የተሰበከው አባትህ እንደሆነ ከገባ ኢየሱስ ለምን ትቆጣለህ? ለምን ትቆጣለህ? ለምን ትበሳጫለህ? ለምን ውስጥ ይቆጣል? አንዳንዶች ሌላ ኢየሱስ ነው የምትሰብኩት ይላሉ። ያስቃል፣ በጣም ያስቃል። እኛ የምንሰብከው ኢየሱስ በመስቀል ላይ የሞተው ስለ ሰው ልጆች ኃጢአት ዋጋ የከፈለው እሱኛውን ነው የምንሰብከው። ሌላ የለንም፣ ኬትም አናመጣ። እሱ ዋጋ የከፈለውን ኢየሱስን ነው የምንሰብከው። ይሄ ዋጋ የከፈለውን ኢየሱስ ክርስቶስን ስንሰብክ ቢያንስ ስለ መስቀሉ ሲነገር ለምንድን ነው ደስ የማይልህ? ለምንድን ነው የምትበሳጨው? ለምንድን ነው የምትበሳጨው? ተንሻፏል ካልክ ለምን አታቀናውም? Okay፣ ስለ መስቀል የሞተ ነው፣ ስለ ሰው ልጆች ኃጢአት የሞተ ነው፣ ግን የቀረ ነገር አለ ካልክ ለምን አትጨምርበትም? ለምን ትቆጣለህ? ለምን መስቀሉ ሲወሳ ትቆጣለህ? ለምንድን ነው የሚያቁነጠንጥህ? ለምንድን ነው አሁን እዚህ ውስጥ ድንገት የገባችሁ አላችሁ ውስጣችሁ ብስጭት የሞላ? ደግሞ እኮ የሚገርመው ራሳችሁ ናችሁ ገብታችሁ የምትቆጡትም። ትመጣላችሁ፣ ትሰማላችሁ፣ ደግሞ ትቆጣላችሁ። ማንም አስሮ አላስቀመጣችሁም እዚህ በስድብ አጥረግርጋችሁ የምትሄዱ። እግዚአብሔር መቼም ተሳደብልኝ አላላችሁም አይደል? ተሳደብልኝ አይላችሁም። የፍቅር ወንጌል እየተሰበከ ተሳደብልኝ ብሎ የላካችሁ የእግዚአብሔር መንፈስ ሊሆን አይችልም፣ አይችልም። በፍጹም በፍጹም። እኛ የስድብን መንፈስ አልተቀበልንም። የተቀበልነው መንፈስ የፍቅር መንፈስ ነው። ሰውን የሚባርክ ነው። ክፉ እንኳን ቢያደርግ የሚባርክ ነው። እግዚአብሔር ልቦና ይስጥህ ብሎ ነው የሚኬደው። የምታጥረገርገን ለምንድን ነው? ለምንድን ነው ካልተሳደብክ የሚቆጭ? ለምንድን ነው? ስለ መስቀሉ ሲነሳ ለምንድን ነው ደም ፍላት የሚይዝ? ሞት ሞት ሸጥቶሃል። እርግጠኛ ነኝ ወንድሜ፣ ሞት ሞት ሸጥቶሃል። የምንሰብክልህ ወንጌል ሞት ሞት እንዲሸት አድርጓል። የትንቢቱ ፍጻሜ አትሁን። የእግዚአብሔር ቃል ፍጻሜ፣ የእግዚአብሔር ቃል ትንቢት ፍጻሜ አትሁን። ሞት ሞት አይሽተትህ። ሞት ሞት የሸተተህ ሞት ጎዳና ላይ ስላለ ነው። ወደ ህይወት ጎዳና ና። ለሚድኑት የህይወት ሽታ ነን ይላል። በቃ የሚድን ሰው፣ ወንጌል ሲሰማ ደስ የሚሰኝ ሰው በህይወት ጎዳና ላይ ያለ ሰው ነው። በወንጌል ልቡ የሚነካ ሰው፣ እጅ የሚሰጥ ሰው፣ ወንጌልን ሲሰማ በሐሴት የሚሞላ ሰው በህይወት ሰፈር ላይ ያለ ነው። ወንጌልን ሲሰማ የሚቆጣ ሰው በሞት ጎዳና ላይ ያለ ነው።
ግን ቃሉን ስትሰሙ ይላል ዕብራውያን ላይ ልባችሁን ምን አታድርጉ ይላል፣ እልህኛ አታድርጉ። ከሞት ጋር በፍቅር ወድቀህ አትሙት። ልቀቀው፣ ሞትን ልቀቅ፣ ህይወትን ያዝ። እድል አለ፣ እድል አለ። ተጠፍረህ አትኑር በሃይማኖት። እኔ ኦርቶዶክሶች ቤት ስገባ ስለ ኢየሱስ የሚናገሩ ከሆነ ደስ ይለኛል፣ ደስ ይለኛል። በእነሱም የሚነገር ደስ ደስ ነው የሚለኝ። መዝሙራቸው ስለ ኢየሱስ የሚያወራ ከሆነ አንጀቴ ነው የሚረሰው። ስለ ማዳኑ የሚናገር ከሆነ እነሱ ተናገሩት ብዬ አይከፋኝም፣ ደስ ነው የሚለኝ። ስለ አባቴ ነዋ የተናገሩት፣ ስለ አዳኜ ነዋ የተናገሩት፣ የዘላለም ሕይወት ስለሰጠኝ ጌታ ነዋ የተናገሩት። እኔ ካልተናገርኩ አልልም፣ ርዕሱ እሱ ይሁን እንጂ ደስ ይለኛል። በማንም ይነገር። አንድ ሙስሊም መጥቶ ስለ ኢየሱስ ክርስቶስ ቢናገር፣ አልመሲህ ኢሳ ቢናገር ደስ ነው የሚለኝ። በጣም ነው ደስ የሚለኝ። ሩህ አላህ ነው ብሎ ቢናገር፣ ቃሊመቱላህ ነው ብሎ ቢናገር፣ የእግዚአብሔር ቃል ነው ኢየሱስ ክርስቶስ፣ የአላህ እስትንፋስ ነው ወይንም እስትንፋሰ መለኮት ነው ብሎ ቢናገር ደስ ነው የሚለኝ፣ ደስ ነው የሚለኝ። ምክንያቱም ኢየሱስ ተወራልኛ። በማመካኘትም ይሁን በምቀኝነትም ይሁን በክፋትም ቢሆን ዋናው anything about ኢየሱስ ማዳኑ፣ በክፉ አይነሳ እንጂ ኢየሱስ በመልካም ይነሳ እንጂ ውስጤ ሐሴት ያደርጋል። በጣም ሐሴት ያደርጋል። ማን ነው ከእናንተ መሃል ስለ አባቱ ጀብድ ሲነገር የሚከፋ? ለምን የአባቴ ጀብድ ተነገረ፣ የአባቴ በጎ ነገር ለምን ተነገረ ብሎ ቁጣ የሚሞላው ማን ነው? አለ። ስለ እኔ አባት መልካም ነገር ብትናገሩ ውስጤ ሐሴት ያደርጋል፣ ደስ ይለዋል። አባቴን አከበሩልኝ ብዬ ደስ ይለኛል። አባቱ ሲከበር የሚከፋው እንደ እንጀራ ልጅ የኖረ ብቻ ነው። እንደ ልጅ መኖር ያቃተው ብቻ ነው። አባቱን እንደ እንጀራ አባት የሚያይ ብቻ ነው። አባቱን እንደ አባት የሚያይ አይቆጣም፣ አይበሳጭም፣ አይናደድም። ወንድሜ የእንጀራ አባት ሆኖብህ ይሆን እግዚአብሔር? የእግዚአብሔር ልጅ ኢየሱስ አባት ሊሆን ይፈልጋል። ተቀበለው። ሕይወት አለ በሱ፣ የዘላለም ሕይወት አለ። እንደ አባካኙ ልጅ ትዝ ይላችኋል። ኃጢአተኛ ነው ወጥቶ ሉቃስ ወንጌል ምዕራፍ 16 ላይ ትዝ ይላችኋል። ሄደ፣ ያለውን ሁሉ በተነ፣ በቃ አጠፋ፣ አወደመ። ጌታ ሲናገር በቃ ከወንበዴዎች ጋር ፈጀው ገንዘቡን ሁሉ። ግን መለስ አለና አባቱን አሰበ። በቃ አባቱን አሰበ፣ እንደሚቀበለው አሰበ። በአባቴ ቤት እኮ ሰራተኞች እንኳን ጠግበው ያድራሉ ብሎ ወደ ልቡ ተመለሰ እና ሲመለስ ወደ አባቱ ጋር መጣ። አባቱ አገኘው፣ እቅፍ አደረገው፣ ደስ አለው። ፍሪዳ አረደለት፣ በክብር ለእጁ ቀለበት አደረገለት። የጠፋው ልጄ ተገኘ አለ። ቤቱ ቁጭ ያለው ግን ሌላኛው ወንድሙ ለልጁ ለወንድሙ በተደረገው ነገር ከፋው ከፋው። እኔ ከአንተ ጋር ስሆን እንደዚህ አላረክልኝም፣ አንተ ለእኔ በጎ ነገር አላረክልኝም። በአባቱ ላይ complain አለው። ደስተኛ አይደለም። እዛ ቁጭ ያለ እንጂ ሃይማኖተኛ ሆነ እንጂ አንዳንድ ሰው ኢየሱስ አልገባውም። በኢየሱስ ገና አልተደሰተም። ኃጢአተኛ ሲድን ደስ አይለውም። ሰው ከክፉ ሲያመልጥ ደስ አይለውም። ለምን በሞት አልኖረም ብሎ ይቆጣል። ውስጡ ይበሳጫል። ለምን ሰዎች ይድናሉ ብለው እኮ የሚቆጡ ሰዎች አሉ። ለምን ኢየሱስ ታመነ ብለው እኮ የሚናደዱ ሰዎች አሉ። እኛ ሃይማኖትን አልሰበክን። ይህንን ሃይማኖት ቀይር፣ ያኛው ሃይማኖት ውስጥ ግባ፣ ኦርቶዶክስም ሁን፣ ዋና ነገር ኢየሱስ ይሁን ነው። በቃ ስብከታችን ይሄ ነው። ሌላ የለውም ውስጡ። እዛው ቁጭ በል፣ ኢየሱስ ክርስቶስን ግን ተቀበል፣ በልብ ዙፋን ላይ አንግሰው ነው። ይሄ ግን ቤቱ ከአባቱ ጋር ቁጭ ብሎ በምቀኝነት መንፈስ ነው ያለው። የአባቱ ደስታ በሱ ላይ የለም። እኔ ከአንተ ጋር ስኖር ምንም አላረክልኝም፣ ያንተ የሆነው ነገር አባትየው የእኔ የሆነው እኮ ያንተ ነው አለው። አይደሰትም። ከአባቱ የሆነው በረከት አላስደስተውም። በምቀኝነት መንፈስ ነው ያለው። አንዳንድ ሰው church ነው እንጂ ያለው ውስጡ ገና አልተለወጠም፣ ደስተኛ አይደለም። አባቱ በሚያደርገው ነገር ሁሉ አይደሰትም። ሰዎች ቢጠፉ ነው የሚወደው።
ወዳጆቼ ህይወት እየሰበክን ነው። ህይወት እየሰበክን ነው። ምን እንዳለ ታውቃላችሁ? ጌታ ለመጨረሻ ጊዜ ልናገር። ይሄ እኔ እውነት ነኝ፣ እኔ ህይወት ነኝ አለ። ምን ማለቱ ነው? እንደሱ ማለት እኔ እውነት ነኝ፣ እኔ ህይወት ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም ብሎ ሲናገር ሌላ ምን ማለቱ ነው? እውነት person ነው። በነገራችን ላይ idea አይደለም። Fact ሊኖር ይችላል፣ so many fact። እውነት የሚባለው ነገር ግን person ነው፣ የተገለጠ። እውነት ማለት እኔ ነኝ አለ ጌታ። ያላለውን ግን ሊለው የፈለገው ነገር ምንድን ነው? ከእኔ ውጭ ያለው ሁሉ ውሸት ነው ማለቱ ነው። የታመንክበት፣ የተደገፍከው፣ ለህይወት ተስፋ አለው ብለህ የምታስበው ከእግዚአብሔር ልጅ ከኢየሱስ ውጭ ያለ ነገር ካለ ውሸት ነው ወንድም፣ ውሸት ነገር ላይ ነው ቆምከው። ምክንያቱም ኢየሱስ እኔ ነኝ እውነት አለ። Person ኡ ነኝ እኔ፣ እኔ ነኝ። በስጋ የተገለጠ የመጣው የእግዚአብሔር ልጅ እሱ ነው እውነት። እኔ ነኝ እውነት አለ። በቃ ultimate truth እሱ ነው። By the way በዘላለም መንግስት ሊያስገባ የሚችለው እዛም እንድንገናኝ የሚያደርገን የእግዚአብሔር ልጅ ኢየሱስ ነው። ይህን ተናግሬ ልጨርስ። ዘፍጥረት ምዕራፍ 11 ላይ እስከ ሰማይ የሚደርስ ግንብ እንስራ ብለው ተነሱ። No፣ እስከ ሰማይ እግዚአብሔር ጋር እንድረስ ብለው ድንጋይ ጡብ ማቆም ጀመሩ። ወደ እግዚአብሔር ሊደርሱ በራሳቸው ጥረት፣ በራሳቸው ፍላጎት፣ በራሳቸው መንገድ ሊያቆሙ ፈለጉ። እግዚአብሔር ከሰማይ ምን አለ? እነዚህ ሰዎች በራሳቸው መንገድ ወደ እኔ ሊመጡ አስበዋል። ያሰቡትን ከማድረግ አይከለከሉም። ኑ ቋንቋቸውን እንደበላልቅ ብሎ ቋንቋቸውን እንደበላለቀ በምድር ፊት ሁሉ በተናቸው። እግዚአብሔር ምን እያለ ነው? እናንተ ከምድር በሰራችሁት መሰላል እና ባቆማችሁት ነገር ወደ ሰማይ መምጣት አትችሉም አላቸው። በፍጹም ወደ እኔ ጋር መድረስ አትችሉም። ታዲያ ወደ ሰማይ የሚመጣው እንዴት ነው ከተባለ ከምድር በቆመ መሰላል አይደለም፣ ከሰማይ በወረደ መሰላል ነው። ያዕቆብ ያየው ከሰማይ የተዘረጋ መሰላል የእግዚአብሔር ልጅ ኢየሱስ ነው። ከሰማይ በመጣው መሰላል ነው ወደ ሰማይ የምትወጣው። ከምድር አቁመህ ከምድር ተሰብስበን እርስ በእርሳችን እየተሞካሸን የሆነ ነገር አቁመን እግዚአብሔር ጋር ልንደርስ አንችልም። ከምድር የሆነ ወደ ሰማይ የሚያደርስ የለም። ከሰማይ የመጣው ግን ወደ ሰማይ ያደርሳል። ይቻላል። እንደሱ ነው ያለው። እግዚአብሔር ባቆመው መሰላል አትውጣና የራስህን መሰላል ከምድር አቁም። በእንትና በኩል በል፣ በእንትና በኩል አትድንም ወንድሜ፣ በማንም አትድንም አለ እኮ ቃሉ። መዳን በሌላ በማንም የለም ትባላል። አንተ ትፈጋለህ ገና። የለም እኮ እያለ ነው። በሌላ በማንም የለም ነው የሚልህ። የለም አለ እኮ። እንዴ፣ መቼ ነው የሚገባ? የለም አለ እኮ። የለም እየተባለ አይ አለ እያልክ ሌላ ነገር ውስጥ ገብተሃል። እንድንበት ዘንድ ከሰማይ በታች የተሰጠ ስም የእግዚአብሔር ልጅ የኢየሱስ ስም ነው። ወንድሜ ሆይ ጊዜ አታባክን። የመዳን ቀን ዛሬ ነው። This is the time። ደስ ደስ የማይልህ ከሆነ ወንጌል ሲሰበክ አባትህ ያኛው ነው፣ ክፉ ነው፣ ቃሌን ልትሰሙ አትወዱምና አባታችሁ ዲያብሎስ ነው እንደተባለ አባትህን ቀይር በጊዜ። ወደ ሞት ሳትሄድ፣ ወደ ሲኦል ሳትሄድ፣ ወደ ገሃነም ሳትሮጥ አባትህን ቀይር። የእግዚአብሔር ልጅ ኢየሱስ ያድናል። ሰላም ነው። በሱ ላይ እረፍት አለ። እውነቴን ነው የምልህ፣ ሰላም አለ። ሰላም እንዲሆንላችሁ እንዲበዛላችሁ መጣሁ። ሰላምን ልሰጣችሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። እርፍ ነው የሚያደርግህ። የናዝሬቱ ኢየሱስ ክርስቶስን በልብህ ላይ ስታነግስ እረፍት ነው የሚሰማ። በቃ ደስ ነው የሚልህ። ብዙ ነገር ጉድለት ሊኖርብህ ይችላል። ባዶ ልትሆን ትችላለህ። ኃጢአትም ድካምም በህይወት ሊኖር ይችላል። ያንን ድካም ሁሉ የምትበረታበት፣ አቅም የምታገኝበት፣ ከዛ ነገር ሁሉ የሚያወጣ የሚያበረታ በእግዚአብሔር ልጅ ላይ ያለህ እምነት ነው። ዓለማዊ ምኞትንና ኃጢአትን የሚያስክድ የእግዚአብሔር ጸጋ ተገልጧል ተብሎ የተገለጠው የእግዚአብሔር ጸጋ በክርስቶስ የተገለጠው ነው። ተቀበልና የሰላምን ጌታ ወደ ረፍት ወደ ልብ አስገባና ረፍ። ይሄ የዛሬ ማታ ስብከቴ ነው። ኢየሱስ ብቻውን ያድናል። ዛሬ በቃ ብዙ በቃ ውስጤ ሁሉ በወንጌል ተሞልቷል። እነግርሃለሁ፣ እነግርሃለሁ። እየተበሳጨህም እየተናደድክም ትሰማኛለህ። ኢየሱስ ብቸኛ የመዳኛ መንገድ ነው። አሜን። ተባረኩ።
ዳጊ ካለ ዳጊ ይቀጥል። እናትዬ ተባረክ። ጌታ ኢየሱስ ዘመንክን ይባረክ።
ዳጊ ካለ ዳጊ ይቀጥል። እሺ ሊያ አለሽ? ሊያይ እሺ ሊያ የለችም። ሌሎቹ ካላችሁ ስተናገሩ ነው። ጳውሎ ካለ አንተ ተናገርና የፓስተር ወጋየን ደግሞ አስገባለሁ። ተባረኩልኝ። ጌታ ዘመናችሁ ይባርክ።
እሺ፣ ክብር ለእግዚአብሔር ይሁን።
እሺ ተናገር ወንድሜ።
ነገር ይቻላል።
ቀጥል በሊ።
እሺ፣ የተባረኩ። እኔም የምለው አንድ ነገር ነው። ወንድማችን በጣም ደስ በሚል በሚያስቀና ሁኔታ ሄዷል ወደ ጌታ። መቼም ዘንድሮ የሚያስቀና የሚባለው ወደ ጌታ መሄድ የለም። ብዙ ሰው ሊገስጸኝ እንደሚችል አስባለሁ። ግን እውነቱ እሱ ነው። እውነቱ እሱ ነው። ከብዙ ክብር ወርዶ ጌታውን አገልግሎ ኢየሱስ ኢየሱስ እንዳለ ወደ ኢየሱስ ሄዷል። ክብር ለእግዚአብሔር ይሁን። ስለ እሱ ጌታን እናመሰግናለን። ሌላ ልል የምፈልገው ታች ለሚሰሙ ለሁሉም ሰው ልል የምፈልገው ነገር ግን ኢየሱስ ክርስቶስ ብቻ ያድናል። እዚህ ሚዲያ ላይ ብዙ ጊዜ የምንባለው ነገር ኢየሱስ ክርስቶስ ብቻ አትበሉ፣ ኢየሱስ የግሌ ነው አትበሉ እየተባልን እንገሰጻለን። ግን አሁንም ደግሞ እንላለን። Even ጥቅስ እየተጠቀሰ ጌታ ሆይ ጌታ ሆይ አትበሉ እንባላለን። ጌታ ሆይ ጌታ ሆይ እንላለን ሁልጊዜ። ለምን? ምንም ሌላ የምንለው ነገር የለንም። ኢየሱስ ክርስቶስ እንደተሰቀለ ከዛ ውጪ እንዳላውቅ ቆርጬ ነበር አለ ጳውሎስ። በቃ ወሰንኩ አለ። ብዙ ነገር አውቃለሁ፣ ብዙ ትምህርት ተምሬያለሁ፣ ብዙ life experience አለኝ፣ ብዙ ግን አንድ ቀን ቁጭ ብዬ ቆረጥኩ አለ። ኢየሱስ ክርስቶስ እንደተሰቀለ እንጂ ሌላ ነገር እንዳላውቅ ቆረጥኩ አለ። ስለዚህ ምንም ቢባል ይሄ እውቀት ነው የሚያድነው። አንድ ነገር ልንገራቸው ለወገኖቼ፣ ኢየሱስ ክርስቶስ አያድንም የሚላችሁ ሰው አታገኙም። በተለይ በእኛ ማህበረሰብ ከክርስትና ውጭ ካልሆነ። ግን መጠንቀቅ ያለባችሁ ነገር ኢየሱስ ክርስቶስ ያድናል ግን ብሎ የሆነ ነገር ሊጨምርባችሁ ካለ በጣም ተጠንቀቁ። ጳውሎስ ምን አለ? ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር አለ። ግን ዘወር አረጓችሁ አለ። ዘወር ያደረጓችሁ በምንድን ነው አለ? ኢየሱስ ክርስቶስ ያድናል ግን ብለው ጨመሩባቸው። እኔ ይህን ምን እለዋለሁ? ስርዋጽ እና በእናንተ ቃል ስርዋጽ መዳኛ እለዋለሁ። የሆነ ስርዋጽ በስርዋጽ ገባባቸው። ምንድን ነው ነገሩ? ኢየሱስ ክርስቶስ ተብሎ ይጠራል፣ ግን ግን ብሎ ሌላ ነገር ጠጋ ያደርጋሉ ማለት ነው። ስለዚህ ይህን ተጠንቀቁ ወገኖቼ። ጳውሎስ በዚህ ሰዓት በጣም ተቆጣ፣ ምጥ ይዞኛል አለ። ደግሞ ኢየሱስ ክርስቶስ በፊታችሁ እስኪሳል ድረስ አለ። ስለዚህ በምንኛውም ሁኔታ በማንኛውም ሁኔታ ኢየሱስ ክርስቶስ ተጠርቶ ግን ይሄ እንደዚህ፣ ግን ይሄ በዚህ በኩል ያንተ ጽድቅ፣ ግን ይሄ ሰውዬ ግን ከተባለ በጣም ጥንቃቄ በሕይወታችሁ ልታደርጉ ይገባል። እንዲሁም አንዳንዴ እልም ያለ የካደ ሰው ይሻላችኋል። ኢየሱስ ክርስቶስ ብሎ ግን የሚጨምር ሰው በየትኛውም እምነት ከመጣባችሁ ግን በጣም ተጠንቀቁ። ሕይወታችሁን ሁሉ እንዳትመለሱ ሊያደርጋችሁ ይችላል። ያወቃችሁት እየመሰላችሁ ልጠፉ ሊያደርጋችሁ ይችላል። ስለዚህ ኢየሱስ ብቻ ሲባል ደስ ይበላችሁ። መዳኛው እሱ ብቻ ነው፣ ሌላ የለም። እንድንበት ዘንድ የተሰጠን ከሰማይ በታች ሌላ ስም የለም። ስለዚህ በጣም ጥንቃቄ ልታደርጉ ወደ ጌታ ልትመጡ ኢየሱስ ብቻ።
ብትሉ ከሰው ጋር ትጣላላችሁ። የትኛውም ቦታ ኢየሱስ ብቻ ስትሉ ነው የምትጣሉት። ኢየሱስ ብላችሁ ግን ስትሉ ላትጣሉ ትችላላችሁ። ስለዚህ ልላችሁ የምፈልገው ወንድሞቼ እህቶቼ፣ ይሄንን ኢየሱስ ክርስቶስን በፊታችሁ ላይ ሳሉ። ሌላ ነገር ማወቅ ብዙ አይረባችሁም። እንዲሁ መጽሐፍቶቹ ሲናገሩ ብዙ መጽሐፍት ትመረምራላችሁ አለ ጌታ። ብዙ ነገር እውቀት ትመረምራላችሁ አለ። ግን አለ መጽሐፍት ሁሉ ስለ እኔ የሚናገሩ ናቸው አለ። ሌላ ምን ብትመረምሩ ወደ ክርስቶስ ወደ ማወቅ ካላደረሳችሁ አይሆንም፣ ባዶ ነው። ኢየሱስ ክርስቶስ እግዚአብሔር ልጅ እንደሆነ ታምኑ ዘንድ አለ አንድ ቦታ ዮሐንስ፣ አምናችሁም በስሙ የሕይወት ይሆንላችሁ ዘንድ ይህ ተጽፏል አለ። ስለዚህ ሌላ ጽሑፉ ምኑም ምኑም ሁሉ ወደ እሱ ነው የሚያመራው። ሐዋርያቶቹ ምን አሉ? ሙሴ በሕግ ነቢያትም ስለ እርሱ የመሰከሩለትን የናዝሬቱ ኢየሱስን አግኝተነዋል አሉት። ክብር ለእግዚአብሔር ይሁን። ስለዚህ ሁሉ ነገር ተጠቅልሎ ሁሉ እኛ ብቻ እንዳንመስላችሁ፣ ሁሉም ኢየሱስ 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 እያሉ ነው ያለፉት። ሁሉም ነቢያቱም ሐዋርያቱም በሕግም ያሉት ሁሉ አሁን ጴንጤ ብቻ እንዳይመስላችሁ። ስለዚህ ወደዚህ ተቀላቀሉ ነው የምንላችሁ። ክብር ለእግዚአብሔር ይሁን። አሜን። ተባረኩ።
ጌታ ይባርክህ። ኤርሚ አለ? ኤርሚያስ ራቅ ብሏል። ወጊዬ መቀጠል
ናቲ ኤርሚ ወጥቷል። ቅድም እስክመለስ
Okay፣ ችግር የለም። ወጊ
አንተ manage አድርጎ እስኪመለስ።
እሺ፣ ወጊ የምትናገሪው ነገር ካለ ከዚሁ አንጻር ዛሬ ወንጌል ብቻ ነው ያለንና እስቲ ወንጌል ላይ ሀሳብ ስጪ፣ ቀጥይ።
እሺ፣ ክብር ለኢየሱስ ይሁን። ሰላም ለእናንተ ይሁን። ላይም ታችም ያላችሁ በጌታ የተወደዳችሁ ክብር ለኢየሱስ ይሁን። ያው ወንጌል የዛሬ 2000 ዓመት እንኳን የጀመረ አይደለም። ወንጌል ስለ ልጁ ስለ ክርስቶስ ኢየሱስ ማን ሰበከ፣ ማን ተናገረ? አሁን ወንድሜ ሲናገር ነበር። By the way ወንጌል ስለ ኢየሱስ ነው ስንል የምስራቹ የደስታው ዜና ስለ ክርስቶስ ነው ስንል ቅድም ናትዬ እንደተናገረው ከሰማይ የመጣ ብቸኛ መሰላል ይለው ነበር። በቃ እሱም ኢየሱስ ሲናገር መንገድና እውነት ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ መግቢያ የለም ብሎ በዮሐንስ ወንጌል ምዕራፍ 14:6 ላይ ይናገራል። የሁላችሁ በምንም ሃይማኖት ውስጥ ድንገት በተወለድንበት አካባቢ በገጠመን ሃይማኖት ውስጥ እንኖር፣ ሃይማኖቶች በሙሉ ተስፋ ቢሶች እንደሆኑ መርምራችሁ ልትደርሱ ይገባል። ሃይማኖት ያለው በሙሉ ግን እርግጠኛ ያልሆነ ማህበረሰብ ነው በዙሪያችን ያለው። ወንጌል ግን ስንናገር ከሰማይ የመጣ ሰማይ ምድርን ያስታረቀ የእግዚአብሔር ልጅ፣ እደግመዋለሁ፣ የእግዚአብሔር ልጅ። ስለ እግዚአብሔር ልጅ የዛሬ 2000 ዓመት በሞተ ጊዜ የተሰበከ የተነገረን ብቻ አይደለም። ከዘላለም ዘመናት በፊት ገና በኤደን ገነት ስንወድቅ፣ የሰው ልጅ ሲወድቅ እግዚአብሔር የሰጠው ተስፋ ስለ ልጁ በነቢያት የተነገረ ብቻም አይደለም፣ በራሱ በእግዚአብሔር ከጅማሮ ከጥፋታችን መጀመሪያ ላይ ከሴቲቱ የሚወለደው ተሰብኳል። ጥንታዊ ጥንቱ እግዚአብሔር ልጁን እንደሚልክ ተስፋ ሰጥቶ አዳምና ሔዋንን ከኤደን ገነት አባረረ። የተባረሩት መመለሻቸው ግን ከሴቲቱ የሚወለደው። ሃሌሉያ! ሌሎች ሃይማኖቶች ሳይፈጠሩ በፊት ወንጌል የዛሬ 2000 አይደለም የጀመረው፣ ወይም ደግሞ አንዳንዶች እንደምታስቡት በ15ኛው መቶ ክፍለ ዘመን የጀመረ አይደለም። አዋራ የለበሰውን ወንጌል ገለጡት እንጂ እነ ሉተር። ወንጌል ጥንታዊ ነው። ስብከቱን የጀመረው ራሱ አባቱ ነው ስለ ልጁ የነገረ።
ዘመኑ ሲደርስ ከሴት የተወለደው ብለው ሐዋርያት የሰበኩት ዘመን ሲጠብቅ የነበረ ተስፋ ነው ለብሉይ ኪዳን። ወገኖቼ፣ ወንጌል ስለ ልጁ ነው ስንል እግዚአብሔር ያሰመረው መሰላል የሰጠን ከላይ ከላይ የወረደ መንገድ እሱ ነው። መቼም ብዙ ሃይማኖት የተፈጠሩት መንገድ ስለጠፋ ነው። ሰው ሁሉ ኃጢአተኛ መሆኑን ዓለም በኃጢአት እንደተበከለች ያውቃል። ነፍሱ ደግሞ አምላክን ይፈልጋል። በዛ የማይደረስ እንደሆነ እግዚአብሔር ከጥንት ከዘላለም ስለሚያውቅ ልጁን ላከልን። የወንጌል መስመር አስማሪው እግዚአብሔር ነው። መንገዱን ያስጀመረ እግዚአብሔር ነው። ለነቢያቱም እንኳን የተናገረ እግዚአብሔር ነው። ለአብርሃም የሰበከው ወንጌልን እግዚአብሔር ነው። ወንጌል ከሌሎች ሃይማኖቶች ይለያል። ከሰው ወደ ላይ የሚደረስበት፣ ሊደረስ የሚሞከርበት የሙከራ መንገድ አይደለም። የእውነት መንገድ ነው ኢየሱስ። ከጥንት፣ እኔ ከጥንት ልጀምረው ብዬ ነው። ከጥንት ስለጀመረ፣ ከውድቀታችን ማግስት ስለጀመረ እግዚአብሔር የማዳን ስራውን በልጁ በኩል፣ ከዛስ ብዙ አባቶችን ስለዚህ መስመር አስነሳልን። ዘፍጥረት 12 የሚናገረን የአብርሃም ታሪክ አይደለም፣ የክርስቶስ ታሪክ ነው። የብሉይ ኪዳን ታላቁ ተልእኮ ይሉታል አንዳንድ ሰዎች። ዘፍጥረት 12 አብርሃም ሲጠራ እኔን እያሰበ ነው፣ አንተን እያሰበ ነው። አብርሃም የእስራኤል አባት ብቻ አይደለም፣ የአሕዛብ ሁሉ አብርሃም ውስጥ እግዚአብሔር አጀንዳውን ስላስቀመጠ ያ አጀንዳ ኢየሱስ ነው። ኮራ ብለን ደስ ብሎን ነው የምናወራው። ከሰው ወደ እግዚአብሔር ስለሚደረግ ጥረት አይደለም። እሱ የትኛውንም ጥረት ብንጥር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሎታል፣ ተረግመዋል ሁሉ በአዳም በኩል። ተስፋ አልነበረንም። የተስፋ ብርሃን ኢየሱስ፣ የመዳን መንገድ ኢየሱስ፣ የእግዚአብሔር ልጅ። ኮራ ብለን ደስ ብሎን የምንናገረው ስለ somebody፣ ስለ ሰውዬ አይደለም፣ ስለ ነቢይ አይደለም፣ ስለ ሐዋርያ አይደለም። አሁን የምንነግራችሁ ሐዋርያ ስለሰበኩት፣ ነቢያት ስለተናገሩት፣ አባቱ ስለመሰከረው፣ እናቱ ስለመሰከረችው ስለ ልጁ ነው የምናወራው። እግዚአብሔር ከዘላለም ዘመናት በፊት ሰውን የወደደበት ለማዳን የዘረጋውን እጁን ነው የምንሰብክላችሁ። የቱ ሃይማኖት እንዲህ አይነት የተዘረጋ ማዳንና ተስፋን ይሰጣል? ሙከራ ብቻ ነው፣ ሁሉ ሙከራ ናቸው። በየሃይማኖት ውስጥ ያሉ ዶግማዎች ተስፋን የማይሰጡ፣ ስጋን ብታጎሳቁሉት ስጋ በኃጢአት ስለተበከለ፣ የሰው ልጅ በኃጢአት ስለተበከለ የእግዚአብሔርን ጽድቅ ሊያሟላ የማይችል ምስኪን፣ የትኛውም ሰው በሉት፣ በእድሜ ትልቅ በእድሜ ትንሽ፣ በጣም ጠባየ ሸጋ ሊሆን ይችላል። የእግዚአብሔር ጽድቅ የሚጠይቀውን ጽድቅ አሟልቶ በቅዱሱ በእግዚአብሔር ፊት መቅረብ ስለማይችል ቅዱስ መስዋዕት ከሰማይ መጣ። መጽሐፍ እንደሚናገር ማነው ቅዱሳን መላእክቱ የሚያመሰግኑበት አጀንዳ ለታረደው በግ፣ የታረደውን በግ ነው የምንሰብከው። እግዚአብሔር ራሱ ስለ ልጁ የተናገረውስ ማቴዎስ 16 ላይ በእርሱ ደስ የሚለኝ፣ ሃሌሉያ፣ የምወደው ልጅ ያለና እርሱን ስሙት አለ አባቱ። ስሙ። ሁሉ ሃይማኖቶች ከመሬት የተነሱ ናቸው። ነቢያቶቻቸው መሬታውያን ናቸው። ኢየሱስ ሲባል ግን ሃሌሉያ ከሰማይ እግዚአብሔርን ወክሎ የመጣ፣ ከምድር ደግሞ እኛን ወክሎ ወደ አባቱ ቀኝ የሄደ፣ ሃሌሉያ፣ ሊቀ ካህን፣ እኛን ሆኖ የተሰዋ፣ ለእኛ ሲል የተሰዋ፣ ከሳሻችንን ዲያብሎስን የጣለ፣ ስልጣኑን የገፈፈ፣ ሞትና የሞትን ኃይል የሰበረ የሰማይ ብርሃን ኢየሱስ ክርስቶስ የእግዚአብሔር ልጅን ነው የምንተርከው። ስለሆኑ ሰው ስለሆኑ ሊበቁ ጫካ ስለገቡ ሰዎች አይደለም የምናወራው። እነሱም አለ ራሳቸው ለመዳን መንገድን ፍለጋ ሳር እስኪበቅልባቸው በስቃይ ራሳቸውን ይጎዳሉ። ለእኔ የተሰቃየውን፣ ለአንተ የተሰቃየውን ተጨነቀ፣ ተሰቃየ የሚለው እሱ ተጨንቆ የምስራችን ተሰብኮልናል። እሱ ተቆስሎ ቁስላችን ተፈውሷል። አዎ ላለው ደግሜ እኛ የምናወራው ከሰማይ ስለወረደው ስለ እግዚአብሔር ብርሃን፣ ስለ እግዚአብሔር ልጅ፣ ስለ ኢየሱስ ክርስቶስ፣ በጨለማ ብርሃን ይብራ ያለ እግዚአብሔር በነቢያት እንደተነገረ በጨለማ የሄደ ሕዝብ ሃሌሉያ ታላቅ ብርሃን አየ። ያ ብርሃን ኢየሱስ። ኢሳይያስን አይደለም የምንሰብከው፣ ሙሴን አይደለም የምንሰብከው፣ ጳውሎስን አይደለም። የእነሱ ሁሉ ብርሃን፣ የእነሱ ሁሉ ተስፋ፣ የእነሱ ሁሉ ስብከት ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በቀራንዮ መስቀል ላይ ስለ እኔና ስለ እናንተ የጮኸውን የማለደውን ብቸኛ መንገድ፣ ብቸኛ ሕይወት፣ ብቸኛ እውነት፣ ሐዋርያት የሰበኩት፣ ነቢያት የተናገሩት፣ አባቱ የመሰከረ፣ ዮሐንስ 2ን ስታጠኑ እናቱ ማርያም የመሰከረችለት እርሱን ስሙት። እሱ ነው የመዳን ቀንድ፣ እሱ ነው እረፍታችን። እረፍት ይቺ ናት ይላል አይደል መጽሐፍ ቅዱስ ሲናገር። ራሱ ጌታ ኢየሱስ ስለ እረፍት ሲናገር ማቴዎስ 11 28 ወይ 29 ላይ ወደ እኔ ኑ እኔ ማሳርፋችኋለሁ። ኃጢአት ያቅበዘበዘንን፣ እንደ ጠፉ በጎች መሄጃችን የጠፋንን፣ በሆነ ሃይማኖት ውስጥ የተወሸቅነውን፣ ረፍትን ያጣነውን ሰበሰበን ኢየሱስ፣ አዳነን ኢየሱስ። በጽድቃችን ሳይሆን በጽድቁ ጸደቅን፣ በስራችን ሳይሆን በስራው ሃሌሉያ አረፍን፣ አሳረፈን ኢየሱስ። ዛሬ ብሞት ነገ ብሞት የት ሄዳለሁ የሚል ጭንቀት የለም። መንገዱ ተገኝተዋል። በሩ ተገኝቷል። የሚገርም እኮ ነው። ስለ ኢየሱስ በር የጠፋብንን በሩ እኔ ነኝ አለ። መንገድ የጠፋብንን ሰዎች መንገዱ እኔ ነኝ አለ። እውነት የጠፋብንን እውነቱ እኔ ነኝ አለ። የእግዚአብሔር ልጅ ከሰማይ ሰማያት ክብሩን ጥሎ ስለወረደው ስለ ልጁ እኮ ነው የምንሰብከው። አዎ፣ ቅዱስ ሐዋርያው ጳውሎስ እንዳለ ሮሜ 1 ላይ ወንጌል የምስራች ይሄ የደስታ ዜና ስለ ሰው አይደለም፣ ስለ ኢየሱስ ክርስቶስ ነው። እግዚአብሔር የሰበከውን፣ ነቢያት የሰበኩትን፣ ሐዋርያት የመሰከሩትን፣ ሞቶ የተነሳውን፣ ድል ያደረገውን፣ የሚመለሰውን፣ በጸጥታና በሰላሙ መንግስት ሊያሳርፍ እድል የሰጠንን ኢየሱስን እንሰብካለን። ይመጣል፣ ያሳርፈናል። ይሄን ኢየሱስን ካልተቀበልን ግን ይመጣብናል። ሁለተኛው መምጫ የምህረት አይደለም፣ የፍርድ ማመጣጥ ነው የሚመጣው። ከሰማይ ሰማያት በመላእክት ታጅቦ በክብር የሚመጣው ጌታ እንደ አንበሳ፣ የይሁዳ አንበሳ የዳዊትን ዙፋን ሊይዝ ይመጣል። ለፍርድ ይመጣል። የፍርዱ ሰዓት ስለደረሰ ወንጌልን ሰብክላችኋለሁ። ለዚህ ነው ሰይጣንን በታላቅ ቁጣ አመፃንና ጨለማን አመፅን በሰው ልጆች ላይ እያፈሰሰ ያለው፣ መምጫው ስለቀረበ ነው። በክርስቶስ ኢየሱስ አምነን ለዳንን ይመጣልናል ነው የምንለው። ሃሌሉያ። ለምን? በደሙ ታጥበናል። የጌታ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ሃሌሉያ ያነጻልን። እነዚህ ነጫጭ ልብስ የለበሱ እነማን ናቸው? አያችሁ፣ ጽድት ያደርጋል የኢየሱስ ደም ከኃጢአት ሁሉ። ብቃት የሌለንን ወንጌልን ስናምን አቅመ ቢሶች ነን ብለን ያመን። አይ በስራዬ፣ አይ ገና ሰርቼ እያላችሁ ተስፋ የሌለውን ጉዞና መንገድ አቋርጡ፣ ወደ ኢየሱስ ተመለሱ። ሰው ለጽድቅ የእግዚአብሔርን ስራ ለመስራት ይሞክር ይሆናል እንጂ ፍጹም የሆነ ስራ ሰርቶ መዳን አይችልም። እመንና ዳን። ዓይንህን ወደ ቀራንዮ መስቀል አንሳ። ነገ ያንተ አይደለም። መጽሐፍ ቅዱስ እንደሚናገር የመዳን ቀን አሁን ነው። አምልጥ፣ አምልጠናል፣ አምልጡ። የዘላለም ቤታችሁን ስሩ፣ በወንጌል እመኑ። የኢየሱስ ስብከት፣ የመጥምቁ ዮሐንስ ስብከት፣ የሐዋርያቱ ስብከት መንግስተ ሰማያት ቀርባለችና ንስሐ ግቡ፣ ተመለሱ፣ ወደ ጌታ እንመለስ። ሊመጣ በደጅ ነው ያለው። በሃይማኖት በሃይማኖት ጨዋታ ውስጥ ተሸሽገን ነፍሳችን ተጨንቃ እረፍት አጣ መልስ አታ በሃይማኖት ፍቅር ተተብትበን ላለን ሰዎች የምስራችን እነግራችኋለን። ቤተ እምነቶች ኢየሱስ በነበረበት ዘመን ብዙ አይነት ቤተ እምነቶች ነበሩ። እስራኤል ግን ተጨንቃ ተቅበዝብዛ ነበር። መጣ፣ ራሱን ገለጠላት። ደግሞም ለእስራኤል ብቻ አይደለም ለዓለም ሁሉ ሞተ። አንዱ ስለ ሁሉ ሞተ። ራሱ ሰብኳል ስለ ራሱ። ተዉት የአባቱ ምስክርነት፣ ተዉት የነቢያት ምስክርነት። እኔ ዮሐንስ 3 ይገርመኛል። በእርሱ የሚያምን ሁሉ ብሎ ስለ ራሱ ነው የተናገረው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ሃሌሉያ! እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደዋል። ይህ አይነት ደስታ ዜና ከየት ታገኛላችሁ? እመንና ዳን። እንዲሁ ሊያቅፍህ መጥቷል። ቆሻሻችንን ሊያጥብ፣ የውርስ በሉት የግብር ኃጢአታችንን በክርስቶስ ኢየሱስ ደም አጥቦ እግዚአብሔር እንደገና ጌታ ለጸጥታው መንግስት፣ ለዘላለሙ መንግስት የሰው ልጆችን ሁሉ ጠርቶ ወዶ ልጁን ልኮልናል። ይሄን የተላከውን የፍቅር ጌታ፣ የመዳንን መንገድ፣ የመዳንን ራስ የናቀ እሱ ክፉ ነው፣ እሱ ዲያብሎስ ነው አለው ኢየሱስ እንኳን ስለ ይሁዳ ሲናገር። እንዲህ ወንጌል ሲሰራ እያየ በተግባርም በቃልም ፍጹም የሆነውን ኢየሱስን 3 ዓመት ተኩል ተከትሎ ከኢየሱስ ብር በልጦበት ኢየሱስን ሸጠው፣ መጨረሻውም አላማረ። እንግዲህ መምረጥ እንችላለን። ረጅም ዓመት ወንጌል ተነግሯችሁ እያፌዛችሁ እየቀለዳችሁ ያላችሁ ሰዎች መጨረሻችሁ ጥፋት ነው፣ የዘላለም ሞት ነው። ለምን? በእርሱ የሚያምን ብቻ ነው የዘላለም ሕይወት የሚያገኝ። ሃይማኖቶች ሁሉ ያልሰጡት መልስ ከሰማይ ሰማያት በወረደው በኢየሱስ መልስ ተገኝቷል። እንደ በግ ታርዶ ደግሞ እኛ ኢትዮጵያውያን ሰሞኑን እንግዲህ በኢትዮጵያ እንትን አውድ ወደ ፋሲካ፣ ወደ ስቅለት፣ ወደ ምናምን፣ ወደ በዓሉ እየተንደረደርን ነው። በዓሉ የተፈጠረበት ሚስጥር ሳይዙ በሆታ በሆታ፣ በመብል በመጠጥ በድንዛዜ ውስጥ ሆነን ይሄን ታላቅ የእግዚአብሔርን ስጦታ የኢየሱስ ክርስቶስን ማዳን ካላየንበት፣ ካላመጣን፣ ወደዚህ እውነት አይኖቻችን ካልተከፈቱ ዋጋ የለውም። ወንጌል ስለ ልጁ ነው። ወንጌል ስለ ልጁ ነው። ከሰማይ ሰማያት ስለመጣው። ከሰማይ የመጣ ነቢይ የለም። ከሰማይ የመጣ ሐዋርያ የለም። ከሰማይ የመጣ ብቁ የሚባል ማንም የለም ከኢየሱስ ውጭ። ትክክለኛ መስመር እማያወላዳ የማንነቃንቅበት አለት ነው ወንጌል። ሃሌሉያ። ለምን? ከሰማይ ነው የመጣው። እግዚአብሔርን ወክሎ ነው የመጣው። ደግሞ የእኛን ጉዳይ ጨርሶ ነው ወደ ግርማው ቀኝ የተቀመጠው ኢየሱስ። እንደዚህ ያደረገ ነቢይም ሐዋርያም የለም። ከሱ በኋላ የተነሱ ሁሉ ውሸተኞች ናቸው። መንገድም እውነትም ሕይወትም ኢየሱስ ነው። እግዚአብሔርን የገለጠ ኢየሱስ ቀና ብላችሁ ስታዩ እግዚአብሔርን ታዩታላችሁ። ኢየሱስን ቀና ብላችሁ ስታዩ የእግዚአብሔርን ፍቅር ትመለከታላችሁ። እንደነ ዮሐንስ እግዚአብሔር ፍቅር ነው ብላችሁ ጉያው ትገባላችሁ። እንደነ ዮሐንስ የወደዳቸውን እስከ መጨረሻ ወደዳቸው እንዳለ በቃ ጥብ እውነተኛውን አጋፔ የሆነውን unconditional በቃ እንዲሁ የተወደዳችሁበትን መውደድ የምታዩት ኢየሱስን ቀና ብላችሁ፣ ቀራንዮን ቀና ብላችሁ ስታዩ ነው። የመዳን ቀን አሁን ነው።